በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ በደሙ ፈሳሽነት የዋጃችሁ ክርስቲያኖች እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? ሞት በታወጀበት ዓለም ላይ ሕይወት የሆነን የጨለማችን ብርሃን የሞታችን ሕይወት የመቃብራችን ትንሣኤ የትንሣኤያችንም በኩር የሆነ ኢየሱስ ክርስቶስ ስለማይነገረው ስጦታው ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት አይለየን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ባለፉት 3 ተከታታይ ሳምንታት ውስጥ እንደ እግዚአብሔር ፈቃድ ጀምረን ያልቋጨነውን ርዕሳችንን ዛሬም ካቆምንበት ስፍራ እንቀጥላለን። ባለፈው ሳምንት የነበራችሁ የትምህርቱን ርዕስ ታስታውሱኛላችሁ። ምን ነበር ርዕሳችን? ሰው ዝም ብሎ የእግዚአብሔርን ማዳን ጀመርኩ እኮ ሙሉበት ተስፋ ቢያደርግ መልካም ነው። እንደገና ሁላችንም ርዕሱ ራሱ የተስፋ ርዕስ ስለሆነ ድምጻችሁን ከፍ አድርጋችሁ በየሳምንቱ ስትጠየቁ ሁለትና ሶስት ሰዎች ከሚናገሩ ሁላችሁም እንድትናገሩ እንደገና ርዕሱን ትነግሩኛላችሁ። ሰው ዝም ብሎ በለው የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። እግዚአብሔር ቃሉን በልቦናችን ሰሌዳ ላይ ይጻፍልን። ይህ ኃይለ ቃል በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 26 ላይ የተጻፈ ነው ብለን በተለያዩ ሳምንታት ውስጥ ለሶስት ሳምንታት ይህንን ርዕስ ተመልክተናል። ወደ መነሻው ዝርዝር ሐሳብ ውስጥ ጠልቀን አንገባም፣ ድግግሞሽ እንዳይሆን ማለት ነው። በመጀመሪያው ክፍል እግዚአብሔር እስራኤልን ተስፋ ሆኖ እንዴት ከጠላት እጅ እንዳዳናቸው፣ እግዚአብሔርን ተስፋ ባደረጉ ጊዜ ከባርነት ቤት እንዴት ነፃ እንዳወጣቸው ተመልክተናል። በሚቀጥለው ደግሞ ዳዊት እግዚአብሔርን ተስፋ አድርጎ ጎልያድን እንዴት እንደጣለና የእስራኤልን ቤት ከፍልስጤማውያን እጅ እንዴት ነፃ እንዳወጣ ተመልክተናል። በዛ ውስጥ የተመለከትናቸው ብዙ የመጽሐፍ ቅዱስ ክፍሎች ነበሩ። ባለፈው ሳምንት ደግሞ ንጉሥ ኢዮሳፍጥ እግዚአብሔርን ተስፋ በማድረጉ ሳይዋጋ እግዚአብሔር ተዋግቶለት ጠላትን ድል እንዳደረገ፣ እግዚአብሔርን ተስፋ ስላደረገ እግዚአብሔር ከጠላቶቹ እጅ እንዳዳነው ተመልክተናል። ለእኛም ቢሆን ተስፋችን ማን ነው? አቤት እግዚአብሔር ነው። እግዚአብሔርን ተስፋ ልናደርግ ይገባል። በኑሮ ውጣ ውረድ ውስጥ ተስፋ የሚቆርጡ ብዙ ሰዎች ስላሉ የኔ ነገር አለቀ፣ የኔ ነገር ዋጋ የለውም ብለው የተፈጠሩበትን ቀን የሚረግሙ፣ ሳልወለድ በቀረው የሚሉ ተስፋ በመቁረጥ ውስጥ የወደቁ ብዙ ሰዎች አሉ። እኛ ግን ክርስቲያኖች ነን። ክርስቲያን ደግሞ ተስፋ አይቆርጥም። የክርስቲያን ተስፋው ማን ነው?
እግዚአብሔር ነው። ለዚህ ነው ነቢዩ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ያለው። ዝም ብሎ ሲል ምን ማለቱ እንደሆነ ተመልክተናል። በእምነት ሆኖ ቢጎድልበት እንኳን የማመልከው አምላኬ ይሞላልኛል ብሎ በእምነት፣ ቢያጣ እንኳን ዛሬ ባጣም የማመልከው አምላኬ ያጣሁትን ይሰጠኛል ብሎ በእምነት፣ አዎ ቢያዝን አምላኬ ያጽናናኛል ብሎ፣ ቢታመም እግዚአብሔር ይፈውሰኛል ብሎ አምላኩን ተስፋ ቢያደርግ መልካም ነው። ብዙ ሰዎች ባጉረመረሙበት ወራት የጎደለባቸው ነገር አልሞላም። እግዚአብሔርን ተስፋ ሲያደርጉ ግን ባይኖረኝም በእግዚአብሔር ደስ ይለኛል ይላሉ። ባይኖረኝም በማ ደስ ይለኛል? በእግዚአብሔር ደስ ይለኛል። ባጣም በማ ደስ ይለኛል? በእግዚአብሔር። ባዝንም በማ ደስ ይለኛል? በእግዚአብሔር ደስ ይለኛል ይላሉ። ለዚያ አብነት አድርገን የምናነሳው አንድ ሰው አለ። በዚህ በትንቢተ ዕንባቆም ምዕራፍ 3 ቁጥር 16 ላይ እንዲህ የሚል ቃል ተጽፏል። ትንቢተ ዕንባቆም ምዕራፍ 3 ቁጥር 16 ላይ የመከራን ቀን ዝም ብዬ እጠብቃለሁ ይላል። ምን ብዬ? አዎ ርዕሳችን ላይ ስንነሳ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ ምንድን ነው? መልካም ነው። ዝም ብሎ እስራኤልንም ሙሴ ያላቸውን ተመልክተናል። እናንተ ዝም ትላላችሁ፣ እግዚአብሔር ስለ እናንተ ምን ይላል? ይዋጋል። እናንተ ግን ዝም ትላላችሁ። ዝም ብላችሁ በእምነት ትቆማላችሁ፣ እግዚአብሔር ስለ እናንተ ይዋጋል ብሎ የተናገረውን ተመልክተናል። ያም የእግዚአብሔር መንፈስ ያደረበት ሰው ለኢዮሳፍጥ የነገረውን ሳምንት ተመልክተናል። እናንተ ዝም ብላችሁ ቁሙ፣ የሚሆነውንም የእግዚአብሔርን መድኃኒት እዩ፣ እግዚአብሔር ከእናንተ ጋር ነውና አትፍሩ፣ እናንተ ዝም በሉ። ምን አለ ዕንባቆም? የመከራን ቀን ዝም ብዬ እጠብቃለሁ። ምን ብዬ? ዝም ብዬ። ዕንባቆም ዝም የሚል ሰው አልነበረም። የዕንባቆምን መጽሐፍ ስናጠና ሶስቱም ምዕራፍ በሚያስገርም ሁኔታ የሚነግረን ነገር አለ። ትንቢተ ዕንባቆም ምዕራፍ 1ን ስናነብ፣ ትንቢተ ዕንባቆም ምዕራፍ 1 ቁጥር 2ን ስናነብ ዕንባቆም እንዲህ ሲል እንሰማዋለን። እኔ እንደዚህ ስጮህ የማትሰማኝ እስከ መቼ ነው? እኔ እንዲህ ስጮህ፣ እኔ እንዲህ ስለምን፣ ደጅ ስጠና፣ ስጸልይ፣ ስጮህ የማትሰማኝ እስከ መቼ ነው ይላል። ትንቢተ ዕንባቆም ምዕራፍ 1 ቁጥር 2ን ተመልከቱ። እኔ ስጮህ የማትሰማኝ ንገሩኝ ሁላችሁ እስከ መቼ ነው? እስከ መቼ ነው የምንል ሰዎች አለን። ታምሜ የማልድነው እስከ መቼ ነው? አጥቼ የማላገኘው እስከ መቼ ነው? ሰላም አጥቼ የምኖረው እስከ መቼ ነው? ብቻ በብዙ ነገር ውስጥ ወድቀን እስከ መቼ ነው የምንል ሰዎች አለን። ሁልጊዜ ሕይወታችን ምዕራፍ 1 ላይ ሲሆን እስከ መቼ ነው እንላለን። ይሄንን ነው ዕንባቆም እስከ መቼ ነው እኔ ስጮህ የማትሰማኝ፣ የማታደምጠኝ፣ ልመናዬን የማትሰማው፣ የማትፈርደው እስከ መቼ ነው? ኃጢአተኛው ጻድቁን ሰው የሚከበው እስከ መቼ ነው ይላል። በጣም የሚገርመው ዕንባቆም እስከ መቼ ነው ያለው ለራሱ አይደለም። ለማን ነው? ለሀገር። በግፍ ለወደቁ ሰዎች ኃጢአተኛ ሰው እውነተኛ መስሎ ጻድቁን የሚከበው እስከ መቼ ነው? አንተስ የማትፈርደው፣ እውነት ድል ነስቶ የማይወጣው፣ ፍርድ የማይታየው እስከ መቼ ነው እያለ እግዚአብሔር ላይ ሲያጉረመርም እግዚአብሔርን ሲያማርር እናየዋለን። ዛሬም በልዩ ልዩ ሁኔታ የምናጉረመርም ሰዎች አለን። በልዩ ልዩ ሁኔታ እግዚአብሔር የማይፈርደው እስከ መቼ ነው እንላለን። እስከ መቼ የኢትዮጵያን ነገር እግዚአብሔር ዝም ይላል? እስከ መቼ የቤተ ክርስቲያንን ነገር ዝም ይላል? እስከ መቼ የኔን ጉዳይ ዝም ይላል? እስከ መቼ የነከሌን ጉዳይ ዝም ይላል እንላለን። ዕንባቆም ሲያጉረመርም እግዚአብሔር መልስ ሊሰጠው መጣ። እግዚአብሔር ለሁላችንም መልስ ይስጠን። ከእግዚአብሔር መልስ የምንጠብቅ እሱን ተስፋ አድርገን የምንጠብቅ ካለን መልስ ይሰጣል። የሚገርመው እግዚአብሔር መልስ ለመስጠት የመጣው ዕንባቆም እንዲህ የሚል ነገር መናገር ሲጀምር ነው። ወደ ምዕራፍ 2 ወስዳችኋለሁ። ምዕራፍ 1 ላይ አጉረምርሟል። እስከ መቼ ነው ብሏል። እኔ ስጮህ አትሰማኝ። ምዕራፍ 2 ቁጥር 1 ደግሞ ስናነብ በመጠበቂያዬ ላይ ሆኜ እግዚአብሔርን እጠብቀዋለሁ ይላል። በምኔ ላይ ሆኜ? በመጠበቂያዬ ላይ ሆኜ እጠብቀዋለሁ ብሎ እግዚአብሔርን ለመጠበቅ ሲዘጋጅ ነው እግዚአብሔር መልስ ሊሰጠው የመጣው። ምዕራፍ 1 ላይ አማሯል፣ አጉረምርሟል። ስናማርር ስናጉረመርም አንዳንድ ጊዜ እግዚአብሔር እንደሌለ ዝም ይላል። ከማጉረምረም ይልቅ በእምነት ዝም ብሎ መጠበቅ ማንን? እግዚአብሔርን። አዎ፣ ትንቢተ ዕንባቆም ምዕራፍ 2 ቁጥር 1ን ስናነብ በመጠበቂያዬ ላይ ሆኜ እጠብቀዋለሁ ይላል። እኔ ኃይለ ቃሉን ሳነብ ዕንባቆም እስቲ እግዚአብሔርን አየዋለሁ እንተያያለን የሚል ይመስለኛል። ምን እንደሚያደርግ ምን እንደሚሰራ አየዋለሁ ዝም ብዬ በመጠበቂያዬ ላይ ሆኜ እጠብቀዋለሁ ሲል እግዚአብሔር መጣ። ዕንባቆም አለው ቢዘገይም ይመጣልና በትዕግስት ጠብቀው እግዚአብሔርን አለው። ራሱ እግዚአብሔር እንደ ሁለተኛ ሰው አርጎ ቢዘገይም ይመጣልና በትዕግስት ጠብቀው። ምን ቢል ንገሩኝ፣ ምን ቢል ቢዘገይ ምን ይላል? አይቀርም፣ ይመጣል። እግዚአብሔር ሊፈርድ ይመጣል፣ አይቀርም። የእኛን ነገር ሊገለብጥ ይመጣል። እግዚአብሔር ታሪክ ሊቀይር ይመጣል። ቋጠሯችንን ሊፈታ ይመጣል። እንባችንን ሊያብስ ይመጣል። ለእንቆቅልሻችን መልስ ሊሰጠን እግዚአብሔር ይመጣል። ቢዘገይም ይመጣልና ጠብቅ ብሎ በዝምታ ውስጥ አምላኩን እንዲጠብቅ ራሱ እግዚአብሔር ነገረው። ለማን? አቤት ለዕንባቆም። አዎ ጠብቅ እመጣለሁ ብሎ እግዚአብሔር ነገረው። ከዛ በኋላ ዕንባቆም እንዲህ አለ፣ የመከራን ቀን ዝም ብዬ እጠብቃለሁ። ምን ብዬ? ዝም ብዬ በቃ ሳላጉረመርም፣ ሳልጠራጠር፣ ተስፋ ሳልቆርጥ አምላኬን ተስፋ አድርጌ ሲል ነው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ ምንድን ነው? መጀመሪያም ከማጉረምረም ይልቅ ፍረድ ብሎ ከመጮህ ይልቅ ሊፈርድ ቢመጣ እኮ እግዚአብሔር ዕንባቆምን በፍርድ ውስጥ ሊወድቅ ይችል ይሆናል። አንዳንድ ጊዜ በእነከሌ ላይ የማይፈርደው ለምንድን ነው እንላለን። እነከሌን የማያጠፋው ለምንድን ነው እንላለን። እግዚአብሔር እንደኛ ችኩል አይደለም፣ ባለብዙ ምሕረት ነው። እግዚአብሔር በእነከሌ ላይ ለምን አልፈረደም ብለው የሚናገሩ ሰዎች አሉ። በእኛ ላይ መች ፈረደብን? በቸርነቱ እኮ እያኖረን ነው። እኛን በቸርነቱ የሚያኖር ሌላውንም በቸርነት ደግሞ ይታገሳል። ከዛ በኋላ ዝም ብዬ የመከራን ቀን እጠብቃለሁ ይላል ዕንባቆም። ዝም ብዬ የመከራን ቀን እጠብቃለሁ ምንም እንኳን ይላል ቀጥሎ በለስ ባታፈራ፣ ምን ባትል፣ ምንም እንኳን ተስፋ የሚጣልባት ፍሬ አፍርታ ታበላለች ተብላ የምትጠበቅ በለስ እንኳን ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሻዎችም መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞች በጋጣ ውስጥ ባይኖሩ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታም ላይ ያስሄደኛል ይላል። ምንም በለስ ባታፈራ፣ በወይራ ሐረግ ፍሬ ባይገኝ፣ ተመልከቱ፣ ከወይራ ዘይት ባይገኝ፣ በጎች በበረት ባይኖሩ፣ ከእርሻው ላይ ሰብል ዘር ባይገኝ፣ ሁሉ ነገር ባይሆን፣ እኔ ግን በማን ደስ ይለኛል አለ። እዚህ ዝም ብዬ የመከራን ቀን ጠብቃለሁ። እግዚአብሔር ልጆች ዝም ብለን ተስፋ አድርገን እግዚአብሔርን እንጠብቀው። እግዚአብሔርን ተስፋ ያደረጉ ሁሉ ከሱ የሚፈልጉትን ነገር አግኝተዋል። ከሱ የሚፈልጉትን ነገር አግኝተዋል። እንባቸው ታብሶላቸዋል። ሁልጊዜ ታሪኳ የሚጣፍጥ እግዚአብሔር ያደረገላት ነገር ሲታይ፣ እሷ በእግዚአብሔር ላይ ያላት እምነት ያላት ተስፋ ሲታይ ልብን የምታሳርፍ አንዲት ሴት አለች በዚያ ዘመን። አዎ አንደኛ ሳሙኤል ምዕራፍ 1 ጀምሮ የተጻፈውን የመጽሐፍ ቅዱስ ክፍል እንመለከተዋለን። አንደኛ ሳሙኤል ምዕራፍ 1 ከቁጥር 1 ጀምሮ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። በዚህ የመጽሐፍ ቅዱስ ክፍል ላይ ሰዎች ተስፋዋን ያጨለሙባት አንዲት ሴት፣ በሰው አንደበት ልቧ የቆሰለባት፣ ከማህበረሰቡ የተገለለች፣ ጠዋትም ማታም በእንባ ሸለቆ ውስጥ የምትኖር አንዲት ሴት፣ እድሜ ዘመናቸውን በሐዘን የሚያሳልፉ ሰዎች አሉ። ይህች ሴት በተራራማው በኤፍሬም ሀገር የሚኖር የአንድ ሰው ሚስት ናት። ይሄ በተራራማው ሀገር የሚኖር ይህ ሰው ሁለት ሚስቶች ነበሩት ይላል። ይሄ የብሉይ ኪዳን ዘመን ነው። ሁለት ሚስቶች ነበሩት ተብሎ ተጽፏል። ሁለት ሚስት ይፈቀዳል ማለት አይደለም። ያ የጨለማው ዘመን ነው። አባቶቻችን በደንባራ በቅሎ ቃጭል ተጨምሮ ይላሉ። አንዳንድ ጊዜ በመጽሐፍ ቅዱስ ውስጥ ሁለት ሚስቶች የነበሩት ሰው ነበር ተብሎ ሲጠቀስ መጽሐፍ ቅዱስም ይፈቅዳል እንዴ ብሎ አንድ የነበረው ሁለት ለማድረግ እንዳይዘጋጅ። አዎ፣ እንኳን መጽሐፍ ቅዱስ ላይ ተጠቅሶ እንዲሁ በራሳቸው መንገድ የሚጓዙ ሰዎች አሉ። በመጽሐፍ ቅዱስ ውስጥ የተጻፈውን ነገር በማስተዋል ልንከታተል ይገባል። አንዳንድ ጊዜ ሰዎች ለሌላ የተነገረውን ነገር ለሌላ የሚጠቀሙበት ጊዜ አለ። ሰውየው ኑሮ መረረው ይባላል። ከቃሉ ጋር ናችሁ። ምን ጊዜም ቢሆን በዓለም ላይ ሁል ጊዜ ደስታ፣ አቤት ሁሌ ደስታ የለም። ሁሌ ደስታ ብቻ አይደለም፣ ሁሌም ሐዘን የለም። ሁሌ ብንደሰት አንድ ቀን እናዝናለን። ሁሌ ደግሞ እንዳዘንን አንቀርም። አንድ ደግሞ የደስታ ቀን ያመጣል። ማን? እግዚአብሔር። ግን ችግሩ ምንድን ነው? የደስታ ቀን ረጅም ቢሆን በደስታ ውስጥ ስላለን ርዝመቱን አናስተውለውም። የመከራ ቀን ግን አጭርም ብትሆን ረጅም ይሆናል። የመከራ ቀን ምን ይሆናል? ረጅም ይሆናል፣ አጭርም ቢሆን። ይህ ሰው በዚህ ምድር ለመኖር ተስፋ ቆረጠ። ብዙ ተስፋ የሚያስቆርጡ ነገሮች አሉ። ግን ተስፋ የሚያስቆርጡትን ነገሮች ሁሉ እግዚአብሔርን ተስፋ አድርገን እናልፋቸዋለን። እግዚአብሔርን ተስፋ አድርገን እንሻገራለን። ጠላት እንዳመጣብን ፈተና ይህንን ቀን አናይም። ማን ያሳየን? አቤት ማን ያሳያችሁ? እግዚአብሔር ነው ያሳየን። ይሄ ሰው ተስፋ ቆረጠና ለምን ሕይወቴን አላጠፋም? እግዚአብሔር ሁላችንንም ከዚህ ይጠብቀን። ለምን ራሴን አላጠፋም? መጽሐፍ ቅዱስ ግን ራስን ስለማጥፋት ምን ይላል? እስቲ መጽሐፍ ቅዱስ እገልጣለሁ፣ የሚነግረኝን ነገር እሰማለሁ። ሙት ካለኝ እሞታለሁ፣ አትሙት ካለኝ ደግሞ እኖራለሁ አለና መጽሐፍ ቅዱስ ግልጥ አደረገ። በራሱ ሐሳብ ሄዶ ግልጥ ሲያደርግ የማቴዎስ ወንጌል ምዕራፍ 27 ይወጣለትና ይሁዳ ታንቆ ሞተ የሚል ተጽፏል። ምን ሆኖ ሞተ ይሁዳ? እንዴ መጽሐፍ ቅዱስ ታንቆ ስለመሞት ይናገራል ማለት ነው ብሎ እንደገና ሌላ ሲገልጥ የሉቃስ ወንጌል ምዕራፍ 10 መጨረሻውን ተመለከተ። ለደጉ ሳምራዊ የተነገረ ነገር አለ። ስለ ደጉ ሳምራዊ ሂድና አንተም እንዲሁ አድርግ ተብሎ የተጻፈ ነገር አለ። ያንን አየና ሄዶ ታንቆ ሞተ። አሁን ይህን ሰውዬ ከሞት ቀስቅሰ ነው ለምን ሞትክ ብንለው ማፈቅዶልኝ ሊል ነው። አቤት መጽሐፍ ቅዱስ ግን መጽሐፍ ቅዱስ ታንቀ ሙት ብሎ አልፈቀደለትም። እንዲሁ እየቆነጻጸሉ በምንፍቅናውም ዓለም የሚጠፉ ሰዎች አሉ። ይህ ሰው ሁለት ሚስት አለው ስለተባለ ወደ ሌላ ጥፋት ልንገባ አይገባም። አንዲቱ 10 ልጅ ወልዳለች፣ አንዲቱ ደግሞ መሃን ናት፣ ልጅ የላትም። ልጆች የማን ስጦታዎች ናቸው? ልጅ ባለመውለድ እኮ እያዘኑ የሚኖሩ ሰዎች አሉ። ባለመውለዳቸውም ደግሞ የሚጠሉ ሰዎች አሉ። ይቺ ሴት ባለመውለዷ ተጠልታለች። እሷ ልጅ ጠፍጥፋ ልትሰራ አትችል። ልጆች የእግዚአብሔር ስጦታዎች ናቸው። የሆድን ፍሬ የእሱ ዋጋ ነው ይላል መጽሐፍ። ተመልከቱ። 10 የወለደችቱ ይችን ሴት ትንቃታለች፣ ትጸየፋታለች። በዛ ዘመን ደግሞ ትዳር ይዘው ልጅ ያልወለዱ ሰዎች ከኃጢአታቸው የተነሳ እግዚአብሔር ማኅፀናቸውን እንደዘጋ ይቆጠር ስለነበረ ሰዎች ሁሉ ያገሏታል። ፊቷ በሐዘን ተሞልቷል፣ ልቧ አዝኗል። ሁልጊዜ ታለቅሳለች። ግን ከሚያዝኑት ጋር ማን አለ? እግዚአብሔር እኮ ጭፈራ ቤት ውስጥ የለም። በስጋ ደስ ብሏቸው ከሚጨፍሩት ጋር እግዚአብሔር የለም። ከሐዘንተኞች ጋር እግዚአብሔር አለ። ሊያጽናና እግዚአብሔር ወደ ሐዘንተኞች ይመጣል። ታዝናለች፣ ታነባለች፣ ታለቅሳለች። ተመልከቱ፣ ባሏ እየቀረበ ያጽናናታል። ውዷ ባለቤቴ እኔ ከ10 ልጆች አልበልጥብሽምን? እባክሽን አትዘኚ ይላታል። አዎ፣ ባዘንን ጊዜ እግዚአብሔር የሚያጽናናውን ያድለን። አንዳንዱ በቁስል ላይ ጥዝጣዜ ይጨምራል እኮ። ይሄ ደግ ባል እንደሆነ ነው የምናየው። አትዘኝ እኔ ከ10 ልጆች እበልጣለሁ ይላት ነበር። ሌላ ቢሆን ኖሮ ስላልወለድሽ ምን ታደርጊልኛለሽ ሂጂ ብሎ ያባርራል። ይሄ ግን ያጽናና ነበረ። እኔ ከ10 ልጆች እበልጥብሻለሁ ይላት ነበር። እንዲህ ነው ልንል የሚገባው። ዛሬም በዘመናችን እንዲህ ባለ ሕይወት ውስጥ ያሉ ሰዎች አሉ። ቤተሰብ ለመርዳት ደፋ ቀና ሲሉ ሲደክሙ ሲለፉ ኖረው መለስ ብለው ራሳቸውን ሲመለከቱ ጊዜው ሮጧል። መቼ ነው ራሴን ማየው ብለው እንደገና ወደ ትዳር ይገባሉ። ወደ ትዳር ሲገቡ ደግሞ በትዳር ውስጥ ፈተና ይመጣል። ረጅሙን ጊዜያቸውን ወገን በመርዳት ቤተሰብ በመርዳት አሳልፈው የራሳቸውን ኑሮ አስበው ወደ ትዳር ሲገቡ ደግሞ በትዳር ውስጥ ችግሮች ይፈጠራሉ። አንዱ ችግር አለመውለድ ነው። ባልወለደች ጊዜ የምትጠላ ሴት አለች። የወንድ ቤተሰብ አይ ካልወለደች ዘር ካልተካችልህ ምን ታደርግልሃለች፣ ሌላ ፈልግ ይሉታል። የዛን ጊዜ ልጆች የእግዚአብሔር ስጦታዎች ናቸው። እግዚአብሔር ከፈቀደ ለኛ ልጅ ሊሰጠን የታመነ ነው። ባይሰጠንም እግዚአብሔርን አምኜ እኖራለሁ ማለት ይሻላል። አይሻልም? ምነው ዝም አላችሁ? አይሻልም ወይ? ባለመውለዷ ብታዝን እንኳን አይዞሽ፣ ልጅን የሚሰጥ እግዚአብሔር ነው። አንቺ ፈቅደሽ አይደለም ልጅ የሚመጣው። እንጸልያለን። የቀደሙትን ያሰበ ያስበናል። ልጅ ባይኖርሽ እንኳን እኔ ከልጅ እበልጣለሁ ብሎ ወንዱ ሊያጽናና ይገባል። ልባቸው አዝኖ የሚያለቅሱ አሉ። እግዚአብሔርን ተስፋ እናድርግ፣ እግዚአብሔር ልጆች። እሷ ግን ከሰዎች ክፉ ንግግር የተነሳ ልትጽናና አልቻለችም። አዎ አንደበት እሳት ነው ይላል እግዚአብሔር ቃል። እግዚአብሔር ከሰው አንደበት ያድነን። ከሰው አንደበት እኮ የቀኑ ጠራራ ፀሐይ ያቃጥል ይሻላል። ያቺ ሴት ውሃ ልትቀዳ በጠራራ ፀሐይ የምትሄደው የሳምራውያን ሴቶች ውሃ ሊቀዱ የሚወጡት ጠዋት ነው ወይንም ማታ ነው። ጠዋት ወይንም ማታ እንዳትወጣ የሴቶቹ አንደበት ስለሚለበልባት ባሎቿን የገደለች ገፊ ስለሚሏት የሰው አፍ ከሚያቃጥለኝ የቀኑ ፀሐይ አቃጥለኝ ብላ ውሃ ልትቀዳ የምትሄደው በጠራራ ፀሐይ ነበረ። በጠራራ ፀሐይ ሴቶቹ ወደ ማጀት ይገባሉ ስራ ለመስራት። በጎዳናው ላይ ሰው አይኖርም። ሰው የሌለበት በፀሐይ እየተቃጠለች ውሃ እየቀዳች ትመለስ ነበር። ይሄንን ችግሯን ያየ አምላክ ነው ውሃ ዳር የጠበቃት። እግዚአብሔር በችግራችን ጊዜ እሱ መንገዳችን ላይ ይጠብቀን። አዎ ይችም ሴት ብዙ ሰዎች በምላሳቸው ለብልበዋታል። ብትወለድ እንጂ አትወልድም፣ ድንጋይ ናት፣ በቅሎ ናት ይሏት ነበረ። ተጨንቃለች። ቅዱስ ዳዊት በመዝሙሩ ምን እንደሚል ታውቃላችሁ? ያስጨነከኝ ለመልካም ሆነልኝ ይላል። ምን ያልከኝ? ያስጨነከኝ ለበጎ ለመልካም ነገር ሆነልኝ ይላል። አንዳንድ ጊዜ መጨነቃችን ለበጎ ይሆናል። መፈተናችን ለበጎ ይሆናል። መከራችን ለተሻለ ነገር ይሆናል። እግዚአብሔር ወደ ተሻለው ሰገነት ሊያወጣን ሲፈልግ በሸለቆ መካከል ፈተና ያበዛብናል። ፈተናውን በሱ ተስፋ ከተሻገርን ነገ ሰገነት ላይ እንቆማለን። ለስም አጠራሩ ክብር ምስጋና ይግባው። አዎ ፍናና በ10 ልጆቿ ስትመጻደቅ ሐናን ትቃወማት ነበር። ልቧን ታሳዝናት ነበር። በዛ መንደር ያሉ ሁሉ ያሳዝኗት ነበር። እግዚአብሔርን ተስፋ አደረገች። ሰው ዝም ብሎ እግዚአብሔርን ማዳን ተስፋ ቢያደርግ ምንድን ነው? አቤት መልካም። በቃ እሱን ማዳን ተስፋ ቢያደርግ መልካም ነው። እግዚአብሔር ልጆች ንግዱ ተስፋ ሊሆን አይችልም። ትምህርቱ ተስፋ ሊሆን አይችልም። የጨበጥነው ስልጣን ያለን ነገር ተስፋ ሊሆን አይችልም። ተስፋ እግዚአብሔር ብቻ ነው። አንተን ተስፋ የሚያደርጉ አያፍሩም።
በከንቱ የሚገበዙ ግን እነሱ ይጠፋሉ ተብሎ ተጽፏል። በምን የሚገበዙ? በከንቱ የሚገበዙ ይጠፋሉ ይላል መዝሙር 24 ቁጥር 3 ላይ። አንተን ተስፋ የሚያደርጉ አያፍሩም፣ በከንቱ የሚገበዙ ግን ይጠፋሉ። እቺ ሴት እሱን ተስፋ አደረገች። እንዲያጽናናት እግዚአብሔርን ተስፋ አድርጋ በሐዘኗ ጊዜ ወደ ሴሎ ተራራ ወጣች ይላል። ታቦተ ጽዮን የቃል ኪዳኑ ታቦት በሴሎ ተራራ ነው ያለው። ታቦተ ጽዮንን ፈልጋ ወደ ሴሎ ተራራ፣ በዛ ካህኑ አለ፣ የእግዚአብሔር አገልጋይ አለ። በሴሎ ተራራ በቃል ኪዳኑ ታቦት በዙፋኑ ፊት ቆመች። አሁን እናንተ ያላችሁት በዙፋኑ ፊት ነው። በዙፋኑ ፊት ቆመን እሱን ለምነን እሱን ተስፋ አድርገን አናጣም። ማመን ይገባል። እሱ ተስፋችን ይሆን። አዎ ተመልከቱ። እዛ የእስራኤል አምላክ እግዚአብሔር እንባዋን እንዲያብስላት፣ ልመናዋን እንዲሰማ፣ ስድቧን እንዲያርቅ፣ አዎ ከጠላት አንደበት እንዲታደጋት፣ እባክህን ብቻ ወላድ አድርገኝ ስጠኝ፣ ብትሰጠኝ ልጁ የኔ አገልጋይ አይሆንም። አንተ መሃን የሚለውን ስሜን አርቅና የልጅ እናት አድርገኝ፣ ከሰጠኸኝ የሰጠኸኝን ልጅ መልሼ ላንተው እሰጣለሁ፣ ግን አንተ ስድቤን አርቅ ብላ ለመነች። ይህን የምትናገረው ድምጿን ከፍ አድርጋ አይደለም፣ በልቧ ውስጥ ነው። ግን ከንፈሯ ይንቀሳቀሳል። የምትናገረው አጠገቧ ላለው ሰው አይሰማም። ካህኑ ወንበር ላይ ቁጭ ብሎ የከንፈሯን መንቀሳቀስ ረጅም ሰዓት መናገሯን አይቶ ጤነኛ አልመሰለችው። አንዳንድ ጊዜ ሰዎች ከችግራቸው የተነሳ ጤነኛ አይመስሉም። ሰክራ በስካር መንፈስ የምትቀባጥር መሰለው። ብቻቸውን እኮ መንገድ ላይ እያወሩ እጃቸውን እያወዛወዙ የሚሄዱ ሰዎች አሉ። አጠገባቸው ሰው ያለን ድምጻቸውን ከፍ አድርገው እያወሩ በቃ የሚሄዱ አሉ። እግዚአብሔር ሁላችንንም ከዚህ ያድነን። ብቻችንን ከምናወራ በዙፋኑ ፊት ከሱ ጋር ብንነጋገር ይሻላል። አይሻል? እሷ ሰው ሁሉ ተስፋ ሊሆናት ስላልቻለ እግዚአብሔርን ተስፋ አድርጋ ከእግዚአብሔር ጋር ልትነጋገር ስትመጣ በመቅደሱ ደግሞ ስካርሽን አስወግጂው አላት። አንዳንድ ጊዜ ወደ መቅደሱ ስንመጣ የመጣንበት ዓላማ ያልገባቸው ግን ለዓላማችን እንቅፋት የሚሆኑ ሳያውቁ ተነስተው የሚናገሩ ሰዎች አሉ። የሉ? አሉ። እነሱ ቀድመው ስለመጡ ጻድቅ የሆኑ የሚመስላቸው ዘግይቶ የመጣውን ኃጢአተኛ የሚጸየፉ ሰዎች አሉ። ቀድመው ስለመጡ ዘግይቶ የመጣው ስፍራ የሌለው የሚመስላቸው ሰዎች አሉ። አሁን አገር ቤትም ስትሄዱ እዚህም ቢሆን የራሳቸው ቅጥር ያላቸው ሰዎች አሉ። እንግዳ ሰው መጥቶ እነሱ ወንበር አጠገብ ከቆመ የሚገላምጡ ሰዎች አሉ። ልክ እነሱ ብቻቸውን በሊዝ የተመሩ የሚመስላቸው ሰዎች አሉ። ሰው ሲጸልይ ይህን ስፍራ ልቀቅልኝ ብለው የሰው ሕሊና የሚረብሹ ሰዎች አሉ። አዎ የእግዚአብሔር ልጆች ስካርሽን የወይን ጠጅሽን አስወግጂው አላት። ሐናን ያሰከራት የሰው አንደበት ነው። የወይን ጠጅ አልጠጣችም። ሐናን ያሰከራት ችግር ነው። ችግር ደግሞ ያሰክራል። አባቴ አለችው፣ እኔ ምናምንቴ ሰው አይደለሁም አለች። በጣም የሚገርም ቃል ነው። አንብቡት መጽሐፍ ቅዱስን። እኔ ምን አይደለሁም? ነገሩ ምን አይደለሁም? ምናምንቴ አይደለሁም። እግዚአብሔር ከምናምንቴነት ያድነን። በተዘዋዋሪ ሐና ምን ማለቷ ነው? ሰካራሞች፣ ጠጪዎች፣ ሰክረው የሚቀባጥሩ ምናምንቴዎች ናቸው። እኔ ግን ምናምንቴ ሰው አይደለሁም። እዚህ እግዚአብሔር ከምናምንቴነት ሕይወት ያድነን። ምናምንቴ ሕይወት ያላቸው ሰዎች አሉ። ሰርተው ያገኙትን ገንዘባቸውን መጠጥ ቤት ይዘው መሄዱ፣ ጋለሞታ ያለበት መንደር ይዘው መሄዱ፣ በመጠጥ ሲቃጠሉ ገንዘባቸውንም ሕይወታቸውንም የሚያጡ ሰዎች አሉ። ወደማይፈለገው መርከብ ላይ ገንዘብ ከፍለው የሚሳፈሩ ሰዎች አሉ። እግዚአብሔር ወደ ነነዌ ሲልከው እሱ ጉዞውን ወደ ሌላ አደረገና እግዚአብሔር ባልፈቀደለት መርከብ ላይ ገንዘቡን ከፍሎ ተሳፈረ። እግዚአብሔር ሌላ መርከብ በነፃ አዘጋጅቶለት እሱ ገንዘብ ከፍሎ የሚጠፋበት መርከብ ላይ ወደ ባህር የሚጣልበት መርከብ ላይ እንደተሳፈረ የዮናስ ታሪክ ይነግረናል። ዛሬም ገንዘብ እየከፈሉ በገንዘብ ኃጢአት የሚሰሩ ሰዎች አሉ። በገንዘባቸው ሰው የሚያስገድሉ አሉ። በገንዘባቸው ወደ ሴተኛ አዳሪ የሚሄዱ አሉ። በገንዘባቸው የማይገባ ስፍራ የሚሄዱ ሰዎች አሉ። በገንዘባችን በጎ እንድንሰራ እግዚአብሔር ይርዳን። እኔ ጠጪ ምናምንቴ ሰው አይደለሁም፣ ክፉ አይደለሁም፣ ልቦናዋ ያዘነባት ሴት ነኝ። ምን አይነት ሴት ነኝ? ልቦናዋ ያዘነባት ሴት ነኝ። የመጣሁት የእስራኤልን አምላክ እግዚአብሔርን ልለምነው ነው። መሃን ነኝ፣ ልጅ የለኝም። ልጅ ስላጣሁኝ ሰዎች ንቀውኛል፣ ጠልተውኛል፣ ሰድበውኛል። የእስራኤል አምላክ ልመናዬን እንዲሰማኝ መጣሁ። ምን ማለት ነው? እሱን ተስፋ አድርጌ ነው የመጣሁት። በዓለም ተስፋ ባጣ ሰው ዝም ብሎ ንገሩኛ የእግዚአብሔርን ማዳን ተስፋ ቢያደርግ ምንድን ነው? መልካም ነው። እሱን ተስፋ አድርጌ መጣሁ። ካህኑ የልቧን ስትነግረው ልቡ ተነካና የእስራኤል አምላክ እግዚአብሔር የለመንሽውን ልመናሽን ይስማው ብሎ ጸሎቷን ማሳረግ ጀመረ። መጀመሪያ ይነቅፋት ነበር። አሁን ግን ጸሎቷን ምን ይልላት ጀመረ? ያሳርግላት። እስራኤል አምላክ እግዚአብሔር የለመንሽውን ይስማሽ። እግዚአብሔር የለመነውን በጎውን ይስማል፣ ክፉን እሱም ሲጀመር አይሰማውም። ክፉ ልመና የሚለምኑ ሰዎች አሉ። እሱ ክፉ ደግሞ አይሰማም። አዎ በጎውን ልመናሽን ይስማው አላት። ወዲያውኑ ይላል ፊቷ ከሐዘን ተለወጠ፣ በደስታ ተሞላ። ደስ እያላት ወደ ቤቷ ሄደች። እኔ የሚገርመኝ ነገር አለ። ቢያንስ ልጅ ለመውለድ እኮ 9 ወር መቆየት አለባት ሴት። ስንት ወር መቆየት አለባት? 9 ወር መታገስ አለባት። እኛ 9 ሰዓት አንታገስም፣ 9 ቀን አንታገስም። ፈተና በሕይወታችን ሲመጣ እግዚአብሔር ይህንን ልመና እንደሰማ የለመነችውን እንደሚያደርግላት እንደሚሰጣት አምና ደስ እያላት ሄደች። በዓመቱ እግዚአብሔር በጣም ይገርማል እኮ ስለ ፍናና ስለ 10 ልጆቿ የተጻፈ ነገር የለም መጽሐፍ ቅዱስ ውስጥ። ስንት ወልዳለች ግን? አቤት 10 ወልዳለች። ከ10ሩ ስለ አንዱ በጎነት የተጻፈ ነገር የለም። 10 አላት፣ ግን አንዱ በእግዚአብሔር ፊት ስለ በጎነቱ ስራ ሰርቶ የተጻፈለት ነገር የለም። ሐና ግን የወለደችው አንድ ነው። በዛ ሰዓት ነገስታትን ቀብቶ የሚያነግስ ነቢይ፣ ካህን በሕፃንነቱ ወራት እንኳን አፍኔንና ፊናስ በፊቱ ነውር ሲያደርጉ እግዚአብሔር እየጠራ የሚያነጋግረው ራእይ በራቀበት ዘመን ሰዎች የእግዚአብሔርን ድምፅ መስማት ባልቻሉበት ዘመን የእግዚአብሔርን ድምፅ የሚሰማ ሳሙኤልን ነቢዩን ካህኑን ወለደች። የእግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ደስ አይልም? ምን ነው ዝም አላችሁ? ደስ አይልም ወይ? ደስ ይላል እግዚአብሔር። እግዚአብሔር ደስ ይላል። ስራው ግሩም ነው። በእኛም ሕይወት ውስጥ ረስተን እንጂ ከዚህ የሚበልጥ ብዙ ነገር እግዚአብሔር አድርጓል። አላስተዋል ነው እንጂ ዘነጋ ነው እንጂ እግዚአብሔር አድርጓል። በቃ ይህን አደረገ እግዚአብሔር። እግዚአብሔር እኮ የሐና አምላክ ብቻ አይደለም፣ የኔም አምላክ ነው፣ የእናንተም አምላክ ነው። የእሷን ልመና ሰምቶ የፈጸመ እኛ አምነን በተስፋ ከጠበቅነው ለእኛም ሊያደርግ እኮ ዝግጁ ነው። ማን? እግዚአብሔር። እኔ ይገርመኛል። በጣም የሚገርም ነገር እግዚአብሔር የበለጠውን ከአእምሮ በላይ የሆነውን ነገር አድርጎ ስለ ትናንሽ ነገር እግዚአብሔርን የምንጠረጥረው ሰዎች አለን። ስለ ትንንሽ ነገር እግዚአብሔርን የምናማዋለን። ምድራዊ እንጀራ አጣው ብሎ መያዝን አለ። እንኳን ተጋግሮ የሚሻግት እንጀራ ዛሬ ተበልቶ ነገ ዳሪ የሚሆን እንጀራ ይቅርና ስጋውን ቆርሶ የሰጠን አምላክ እኮ ነው። ታዲያ ስጋውን የሰጠ አምላክ እንዴት ምድራዊ እንጀራ ይከለክለናል ብለን እናስባለን? ምድራዊ ልብስ አጣው ብሎ የሚያዝን አለ። እሱ እኮ ጸጋውን ነው ያለበሰን አይደል እንዴ? ምድራዊ ቤት አጣው ንብረት አጣው ብሎ እንዴ በሰማይ ግሩም የሆነ ቤት እኮ እግዚአብሔር አዘጋጅቶልናል። የሚበልጠውን ነገር አድርጎልናል። ስለዚህ የሚበልጠው ነገር ስለተደረገ ትንሹን ነገር በተስፋ እንጠብቅ። በምን? ቅዱስ ዳዊት ነፍሴ በተስፋ ታድራለች አለ። ምን ትላለች ነፍሴ? በተስፋ ታድራለች። ስለዚህ በተስፋ እያደርን በተስፋ እየቆየን በተስፋ እየዋልን እግዚአብሔርን እንጠብቀው። እሱን ተስፋ የሚያደርጉ ሰዎች አያፍሩም። እግዚአብሔርን ተስፋ አድርጎ ማን ነው የሚያፍር? አዎ ማን ነው እግዚአብሔርን ተስፋ አድርጎ የሚያፍር? እንዲህ ተብሎ ተጽፏል። መዝሙር 26 ቁጥር 14 ላይ መዝሙር 26 ቁጥር 14ን ስናነብ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና፣ እግዚአብሔርን ተስፋ አድርግ ይላል። ደጋግሞ እኮ ነው። አይገርማችሁ? ምን አለ ሲጀምር? እግዚአብሔርን ተስፋ አድርግ ይልና ቀጥሎ የተጻፈው ቃል በርታ ይላል። ማንን ተስፋ በማድረግ? ተስፋ አድርገህ አትታክት፣ አትስነፍ። እስከ መቼ ነው ተስፋ የማደርገው አትበል። እግዚአብሔርን ተስፋ አድርግ፣ በርታ ይልና ልብህም ይጽና። በምን ይጽና? እግዚአብሔርን ተስፋ በማድረግ ልብህ ይጽና ይልና እንደገና እግዚአብሔርን ተስፋ አድርግ ብሎ ይደግማል። መጀመሪያ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህ ይጽና፣ እግዚአብሔርንም ተስፋ አድርግ። ልብህን አጽንተህ በእምነት ሆነ ሳትታክት እግዚአብሔርን ተስፋ አድርግ። እሱን ተስፋ ካደረግክ አታፍርም። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ብዙዎች እግዚአብሔርን ተስፋ አድርገው በሰው ሰውኛው አስተሳሰብ ይሆናል ተብሎ የማይታሰብ ግን ለእግዚአብሔር የሚቻል ታምራት ተደርጎላቸዋል። እስካሁን ነገስታቱ እግዚአብሔርን ተስፋ አድርገው የሆነላቸውን፣ ምስኪኖቹ እግዚአብሔርን ተስፋ አድርገው የሆነላቸውን አይተናል። ስደተኞቹም እግዚአብሔርን ተስፋ አድርገው ሰምሮላቸዋል። ማንን ተስፋ አድርገው? እግዚአብሔርን ተስፋ አድርገው። በኑሯቸው እኛን የሚመስሉ በእምነት ግን ከኛ የበረቱ ያውም እንደኛ በብርሃን ዘመን ሳይሆን በጨለማ ዘመን የነበሩ ሰዎች አሉ። ይገርማል እኮ፣ በጣም የሚገርም ነገር እኮ ነው። እኛ በብርሃን ዘመን ውስጥ ነው ያለነው። በምን አይነት ዘመን? በብርሃን ዘመን፣ ጨለማችን በክርስቶስ በበራበት ዘመን፣ በዓመተ ፍዳ በዓመተ ኩነኔ አይደለም፣ በዓመተ ምሕረት ውስጥ ነው ያለነው። በምህረት ዘመን ክርስቶስ ስጋውን በቆረሰበት ደሙን ባፈሰሰበት ዘመን ውስጥ ነው ያለነው። እነዚህ ሰዎች ግን የነበሩት በጨለማ ዘመን ነው፣ ሞት በነገሰበት ዘመን፣ ያውም ደግሞ በባቢሎን እግዚአብሔር በማይታወቅበት ጣዖታት በነገሱበት ሀገር ውስጥ ከርስታቸው ወጥተው ተሰደዋል። እኛም እግዚአብሔርን ከምታውቅ ሀገር ስሙ ዓመት ከዓመት ከሚጠራበት መስዋዕተ እግዚአብሔር ከሚሰዋበት ማህሌቱ ሰዓታቱ ኪዳኑ ከማይቋረጥበት ከተቀደሰ ርስት ሰማያዊ ሀብት ካለበት ሀገር ምድራዊ ነገር ፈልገን ወጥተናል። ግን እግዚአብሔር ቸር ስለሆነ በወጣንበት ሀገር ላይ ደግሞ አልተወንም። አሁንም እዚህ ተስፋ ሆኖናል። ማን ነው ተስፋችን? አቤት እግዚአብሔር ነው። ተስፋ የምናደርገው አሁን እሱን ነው። ምናልባት ሀገራችን እያለን ተስፋ እናደርግ የነበረው የጀመርኩት process አልቆ አሜሪካ ሀገር ሄጄ ይሄንን ሰርቼ ይሄ ሆኖ ብለን እዛ እያለን ይሄንን ሀገር ተስፋ አድርገን ይሆናል። አሁን ግን ከዚህ በኋላ ሌላ ተስፋ የለም። ምነው ዝም አላችሁ? አላችሁ? እኔ የለኝም፣ እናንተስ? የለንም። ማን ነው ተስፋችን? እግዚአብሔር። አሁን ከዚህ በኋላ ምናልባት ጨረቃ ላይ ኑሮ ከተጀመረ እሱን ተስፋ አደርጋለሁ እንዳትሉ። ለስጋ ደግሞ የሚስማማ ለሰው ልጆች የተዘጋጀች በስጋ ወራት የሚኖሩባት ፕላኔት ይህች ናት። ምንም ሰዎች እስከ ሰማይ ቢወጡ እግዚአብሔር ወደ ታች ያወርዳል። ወዴት ያወርዳል? ወደ ታች። ምንም ተፈላስፎ ተመራምሮ ጨረቃ ላይ አይደለም ሌላ ስፍራ ቢደርሱ ወደ ላይ ብትወጣ ወደ ታች አወርድሃለሁ ተብሎ ተጽፏል። ያ ሁሉ እውቀት ቀርቶ ወደ መቃብር መውረድ ይመጣል። ስጋ የተገኘው ከአፈር ነው። መኖርም የሚችለው ከአፈር የበቀለውን እየበላ ከአፈር የሚመነጨውን እየጠጣ እዚቹ አፈር ላይ እየተንከባለለ እስከሚጠራ ለስጋ የሚመች አየር ያለበት ለሰው የሚስማማ ነገር ያለው በእግዚአብሔር የተዘጋጀው እዚህ ፕላኔት ላይ ነው። ሌላ ቦታ ሄደን እንኖራለን፣ ውሃ አለ፣ ሌላ ነገር አለ ብንል ምንም ሊኖር ይችላል። ምናልባት እንደ ኤልያስ እንደ ሄኖክ የቅድስናው ደረጃ ላይ ስንደርስ እግዚአብሔር ቅዱሳኑን በአካለ ስጋ የሚያኖርበት የራሱ ዓለም አለው። ሰዎች በምርምር የማያገኙት ዓለም። ለስም አጠራሩ ክብር ምስጋና ይግባው። ኤልያስን መሆን ከቻልን እዛ እንደርሳለን። ኤልያስን መሆን ከቻልን ደግሞ ምድራዊ መንኮራኩር ወደዛ አይሄድም። የሚሄደው የእሳት ሰረገላ ነው። እግዚአብሔር በዛ ያሳፍረን። በእሳት ሰረገላው መሳፈሩ ቀርቶ በቅጡ ጻድቅ መሆን ያስፈልጋል። በቅጡ በኮነነኝ ይላል የሀገሬ ሰው። በቅጡ ጻድቃን እንድንሆን እግዚአብሔር ይርዳን። አዎ ተመልከቱ፣ እነዚህ ሰዎች እንጀራ ፍለጋ ወጥተዋል።
ታሪካቸውን ብዙ ዘመን ሰምተናል። በሰው ሀገር ውስጥ ያልጠበቁት ፈታኝ ነገር ገጠማቸው። እኛ ብንሆን ከኔ ጀምሮ በዚህ ፈተና ውስጥ ብንወድቅ፣ ሲጀመር እግዚአብሔር በሕይወታችን ፈተናን የሚያመጣው አቅማችን የሚችለውን ምን አይነቱን አቅማችን የሚችለውን ፈተና ሲያመጣ ከፈተናው ጋር መወጣጫውን አብሮ ያዘጋጃል ይላል ቅዱስ ጳውሎስ። መከራ በሕይወት ሲመጣ ፈተናውን የምንወጣበት መወጣጫ እግዚአብሔር ያዘጋጃል። የአገሬ ሰው ሳይደግስ አይጣላም ነው የሚለው። ምን አይልም? ሳይደግስ አይጣላም። አሁን ቋንቋ ለእግዚአብሔር ባህሪ ስለማይስማማ እንደ በልማድ የያዝነው ስለሆነ ላያስችል አይሰጥም ብንል ይሻላል። አይሻልም? ሳይደግስ አይጣላም ማለት እግዚአብሔር ተጣይ አምላክ ነው ማለት ነው። እግዚአብሔር ደግሞ ፍቅር ነው እንጂ የሚጣላ አምላክ አይደለም ነው። ስለዚህ ላያስችል አይሰጥም። ሲሰጥ እንድንችል አድርጎ ይሰጠናል። መወጣጫውን ያዘጋጃል። እነዚህ ወጣቶች የተፈተኑት ፈተና እጅግ ከባድ ነው። በባቢሎን የአውራጃ አስተዳዳሪዎች ናቸው። በወጣትነት ዘመናቸው አስተዳደር ስለሚችሉ በሀገራቸው የአስተዳደር ሙያን ስለተማሩ የአውራጃ አስተዳዳሪዎች ተደርገዋል። ግን ንጉሱ ያወጣው አዋጅ አለ። ከአዋጁ መካከል ሕዝቡ ሁሉ የተንበረከከለት በግዛቱ ያሉ መሳፍንት፣ መኳንንት፣ የተማሩ ባለስልጣኖች ሁሉ የንጉሱን አዋጅ ተግባራዊ አድርገው በዱራ ሜዳ ላይ የንጉስ ትእዛዝ የተፈጸመበት ቀን ነው። ያን ትእዛዝ አልፈጽምም የሚሉ በንጉሱ ስር የሚተዳደሩ ሶስት ዕብራውያን እግዚአብሔርን የሚያመልኩ ለጣዖት ያልተንበረከኩ ተገኙ። ደስ አይልም? አሁን የምንኖርበት ዓለም ይሄ ዓለም አዋጅ ቢያወጣ እያንዳንዱ በዚህ ሀገር ነዋሪ የሆነ ሰው እንዲህ ብለን ነው ልናስብ የሚገባን። እያንዳንዱ በዚህ ሀገር ነዋሪ የሆነ ሰው እንዲህ ለሆነው ጣዖት ወጥቶ ካልሰገደ የመኖሪያ ፈቃዱ ይነጠቃል፣ ወደ ሀገሩ ይባረራል ቢባል ብዙ ሰዎች ለጣዖት ሰግደው ይቀራሉ። አይሆንም ብላችሁ ታስባላችሁ? አቤት ይሆናል፣ ይሆናል፣ ይሆናል። ውጭ ያሉት ብቻ አይደለም፣ ውስጥ ካሉትም ይህን የሚያደርጉ አይጠፉም። አዎ ተመልከቱ፣ እነዚህ ሰዎች ሞት ነው የተፈረደባቸው። ተጠሩ። ትንቢተ ዳንኤል ምዕራፍ 3ን ቤታችሁ አጥኑት። ተጠሩ የተባለው እውነት ነው? አልሰገዳችሁም? አዎ እውነት ነው። አልሰገድንም፣ ልንሰግድም አንችልም። ከእጄ ማን እንደሚያድናችሁ አያለው የሚል ቃል ተጽፏል። ከእጄ ማን አቤት አዎ ከእጄ ማን እንደሚያድናችሁ አያለው ይላል። ቁጥር 15 ጀምሮ ተመልከቱ። እነሱም ንጉስ በዚህ ላንተ እንመልስልህ ዘንድ አይገባንም ማለት ነው። እምነታቸውን ተመልከቱ። ርዕሳችን ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ ምንድን ነው? መልካም ነው። ንጉስ በዚህ ልንመልስልህ አይገባንም። ምናመልከው አምላካችን ከሚነደው እሳት ያድነናል። በቃ ይሄ ነው እኮ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። በዚህ ውስጥ ተስፋ ነው የምናየው። በዚህ ውስጥ እምነት ነው የምናየው። እግዚአብሔርን ማዳን መተማመን ነው የምናየው። እኛ የምንተማመን እግዚአብሔርን፣ እሱ አዳኝ ነው። ከምንም ሊያድነን ይችላል። እኔ እግዚአብሔር ነኝ ይላል። እግዚአብሔር ማንነቱን በኢሳይያስ በኩል ሲናገር እኔ ማን ነኝ አለ? እኔ እግዚአብሔር ነኝ፣ ከእኔም ሌላ የሚያድን የለም። ተናግሬአለሁ፣ አድኜም አለሁ፣ አሳይቼህም አለሁ ተብሎ ተጽፏል። እግዚአብሔር እንደተናገረ ሁላችንንም አድኖ ለሁላችንም በተለያየ መንገድ ስራ ሰርቶ አሳይቶናል። እኛ ማየት አልቻልንም እንጂ። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 11 ላይ ትንቢተ ኢሳይያስ ምዕራፍ 43 ቁጥር 11 ላይ እኔ እግዚአብሔር ነኝ ከኔም ሌላ የሚያድን የለም፣ ተናግሬአለሁ፣ አድኜም አለሁ፣ አሳይቼም አለሁ ይላል እግዚአብሔር። አዎ አድኖ አሳይቷል። እዚህ ያድነናል። ይሄ እምነት ነው። እግዚአብሔርን ተስፋ ማድረግ ነው። ቀጥለው ደግሞ የሚገርም ነገር ነው። ባያድነን እንኳን ምን ባይለን ንገሩኝ ሁላችሁ፣ ምን ባይለን እንኳን። አሁን ባያድነን እንኳን ማለት ጥርጥር አይደለም፣ ተጠራጥረውት አይደለም። እግዚአብሔር ላያድነን ይችላል፣ ምናልባት ላያድነን ይችላል ብለው አይደለም። ባያድነን እንኳን ማለታቸው የመጀመሪያው አንተ ያነደድከው እሳት አያቃጥለንም፣ እግዚአብሔር ከዛ ያድነናል፣ በሕይወት እንኖራለን። ባያድነን እንኳን ማለት ዛሬውኑ ሰማዕታት ሆነን ተቃጥለን እንድንጠፋ ፈቃዱ ቢሆን እንኳን ተቃጥለን አንጠፋም፣ አንሞትም፣ እንድናለን። ዛሬውኑ ሰማዕታት ሆነን ብናልፍ እንኳን አንተ ላቆምከው አንሰግድም። አዎ ትእዛዙ ያስፈራል። የእሳቱ ነበልባል ያስደነግጣል። ውሰዱና ወደ እሳቱ ጣሏቸው። ተጣሉ ወደ እሳቱ። እኔ የሚገርመኝ መጽሐፉን ሳነብ እነሱን ወደ እሳት የጣሉ ሰዎች ይላል በእሳቱ ወላፈንና ነበልባል ልብሳቸው ተቀጣጠለ፣ በዛም ተቃጥለው ሞቱ ይላል። ይህን አስተውላችሁ ታውቃላችሁ? መጽሐፉን ስታነቡ ይሄ ነገር ተመዝግቧል። እነሱን የጣሉ ሰዎች በእሳቱ ነበልባልና ወላፈን ልብሳቸው ምን ሆነ? ተያያዘ፣ ተቃጥለው ሞቱ ይላል። ከዛ በኋላ ንጉሥ ናቡከደነጾር ወደ እሳቱ ሲመለከት ምንድን ነው የሚለው? በእሳት መካከል የሚመላለሱ የተፈቱ፣ በእሳት መካከልም የሚመላለሱ አራት ሰዎች አያለሁ። እኛ የጣልነው ሶስት አልነበር እንዴ ብሎ አጠገቡ ያሉትን ሰዎች ይጠይቃል። ምንድን ነው የሚለው? የተፈቱ ይላል። ምን ይሆኑ? እጅና እግራቸው ታስሮ ነው የተጣሉት ወደ እሳቱ እንዳይንፈራገጡ እንኳን። ግን የተፈቱ በእሳት ውስጥ የሚመላለሱ አራት ሰዎች አያለው ብሎ አይኔ ተጭበርብሮ ነው ምንድን ነው ማየው? ሶስት አልነበር የጣልነው ብሎ አጠገብ ያሉትን ጠየቀ ይላል። ግራ ተጋብቶ ማለት ነው። አንዱ መልኩ የአምላክን ልጅ ይመስላል። ምን ይመስላል? የአምላክን ልጅ ይመስላል መልኩ፣ የልዑል ልጅ ይመስላል። ያ የአምላክ ልጅ ይመስላል የተባለ ማን ነው? ቅዱስ ገብርኤል ነው። ተመልከቱ፣ ወደ እሳቱ ተጣሉ። እግዚአብሔር መልአኩን ላከ፣ ከእስራታቸው ተፈቱ። እሳቱ ይነዳል፣ ለእነሱ ግን እሳቱ ውሃ ነው። አውጡልኝ ብሎ ነው ያዘዘው። እነሱ እስከሚወጡ ድረስ ከቅዱስ ገብርኤል ጋር በእሳት ውስጥ ሆነው መዝሙር ይዘምራሉ። አያችሁ፣ እሳት እየነደደን በሕይወታችን ልንዘምር ይገባል። እየተፈተንም ልናመሰግን፣ መከራ እየደረሰን ልናስቀድስ፣ ዝማሬውን ልንዘምር፣ በእግዚአብሔር ቤት ልንሰበሰብ። ለምን ምድር አትገለበጥም? አዎ መከራ እየበዛ ነው አጥብቆ መዘመር የሚገባው። እንዴ ሲላስና ጳውሎስ ተደብድበው ያውም በጠንቋይ ላይ ያለ መንፈስ ስላስወጡ እኮ ነው። በምን ላይ ያለ? በአንዲት ጠንቋይ እየጠነቆለች ህዝቡን እያሳተች ይላል የሐዋርያት ሥራ ምዕራፍ 16ን ስታጠኑ እየጠነቆለች ለጌቶቿ በምታት ገንዘብ የምትሰበስብ በመናፍስት በሕዝቡ ፊት ድንቅ የምትሰራ አንዲት ሴት ነበረች። ቅዱስ ጳውሎስና ቅዱስ ሲላስ ሲሄዱ ከኋላ እየተከተለች እነዚህ የእግዚአብሔር ሐዋርያት ናቸው፣ እውነተኞች አገልጋዮች ናቸው፣ እነሱ የሚሏችሁን ስሙ እያለች ስለ እነሱ ትመሰክራለች። እሷ ግን ያደረባት ምንድን ነው? ሰይጣን ነው። አንዳንድ ጊዜ ሰይጣናዊ ስራ የሚሰሩ ሰዎች ከእግዚአብሔር ነን ለማለት ለመመሳሰልና አይ ይኸው የእግዚአብሔር የሆኑትን እኮ ይቀበላሉ ለመባል ሰይጣናዊ ስራቸውን በመንፈሳዊ ሽፋን ውስጥ ለመሸፈን የሚፈልጉ ሰዎች አሉ። የሉ? ምነው ዝም አላችሁ? የሉም ወይ? እንደ ሀገር ቤት ስትሄዱ እኮ አንዳንድ ደብተራ አለ የሚጠነቁል አውደ ነገሥት የሚገልጥ መንፈሳዊ መስሎ የሰይጣን ስራ የሚሰራ አለ። እና የእግዚአብሔር የአማልክት መንፈስ ነው ያለባቸው። ቅዱስ ጳውሎስን አስቸገረችው ይላል ይህች ሴት። በቃ ከኋላ እየለፈለፈች ዞር አለና አንተ ክፉ መንፈስ ከዚህ ሴት እንድትወጣ አዝሃለሁ ብሎ ገሰጸው። ያ መንፈስ ያችን ሴት ለቆ ሄደ። ያ መንፈስ አድሮባት ነበር ስትጠነቁል የምትኖረው ገንዘብ ስትሰበሰብ። እሷ ገንዘብ የምትሰበስብላቸው ሰዎች ተቆጥተው ቅዱስ ጳውሎስና ቅዱስ ሲላስን ይዘው በሕዝቡ ፊት ክፉ ወሬ አስወርተው አስደበደቧቸው። አንዳንድ ጊዜ እኮ ጥንቁልናንም መቃወም እኮ ከጠንቋይ ጋር ህብረት ያላቸው ሰዎች በጠላትነት እንዲነሱ ማድረግ ነው። ግን ማንም በጠላትነት ቢነሳ እውነት ከመናገር ወደ ኋላ ልንል አይገባም። ከዛ ተደበደቡ። ለዘበኛው ለወህኒ ቤቱ ዘበኛ አስጠንቅቀው ሰጡ። እሱም ወስዶ ከግንድ ጋር አሰራቸው ይላል። ጥልቅ ባለው ውስጠኛው እስር ቤት ውስጥ እጅና እግራቸውን በሰንሰለትና በብረት አስሮ በወህኒ ቤት ውስጥ ደበደባቸው። ለምን ተደበደቡ? መልካም የሆነውን ነገር ስለተቃወሙ። ማነው ክፉ የሆነውን ነገር ስለተቃወሙ፣ መልካም የሆነውን ነገር ስለሰሩ። በእስር ቤት ውስጥ ሰውነታቸው ቆስሎ ተደብድበው ዝማሬ አላቆሙም። በፈተና ውስጥ እየዘመሩ ነበር። በምን ውስጥ? አናንያ፣ አዛርያ፣ ሚሳኤል በእሳት ውስጥ ዘምረዋል። ሲላስና ጳውሎስ ደግሞ የት? እስር ቤት ውስጥ ቆስሎ ያውም ሰውነታቸው። እነሱ ሲዘምሩ እስረኞች ተመስጠው ይሰሟቸው ነበር ይላል። ዛሬም ብዙ በኃጢአት የታሰሩ ሰዎች አሉ። እኛ በመንፈስ ሆነን ስንዘምር ስናስቀድስ በኃጢአት የታሰሩ ሰዎች ተመስጠው የእኛን አገልግሎት የእኛን ዝማሬ ሊያደምጡ ይገባል። የእኛን ቅዳሴ ሊያደምጡ ይገባል። የእስር ቤቱ መሰረት ተናወጠ፣ ሰንሰለቱ ከእጃቸው ወደቀ። በመከራ ውስጥ ሆነን ስንዘምር እግዚአብሔር የመከራውን ሰንሰለት ከእጃችን ላይ ይሰብራል። የእግር ብረቱን ይሰብራል። የእስር ቤቱ በር ወለል ብሎ ተከፈተ ይላል። እነሱ ይዘምራሉ፣ እግዚአብሔር እስራቱን ከእጃቸው ላይ ይቆርጣል። የተዘጋውን በር ይከፍታል። አሁን ስንት የተዘጋብን ነገር ይኖራል። እኛ በፈተና ውስጥ እሱን ተስፋ አድርገን ስንዘምር እግዚአብሔር የተዘጋብንን ነገር ምን ያደርጋል? ይከፍታል። የታሰረውን ነገር ይፈታል። ለጥያቄው መልስ ይሰጣል። ብቻ መከራ ደረሰ ብለን አናጉረምርም። በሁሉ አመስግኑ እንደተባለ በሁሉ እያመሰገንን እግዚአብሔርን ተስፋ ልናደርግ ይገባል። የሚገርመው እየዘመሩ በሩ ተከፈተ፣ እየዘመሩ ሰንሰለቱ ከእጃቸው ወደቀ፣ እየዘመሩ መሰረት ተናወጠ። የዛን ሰዓት እንቅልፍ ወስዶት የነበረው የወህኒ ቤቱ ዘበኛ ሲነቃ በሩ ወለል ብሎ ተከፍቷል። እስረኞች ሁሉ ያመለጡ መስሎት በእነሱ ከምጠየቅ ብሎ ሕይወቱን ሊያጠፋ ሰይፉን አንስቶ አንገቱ ላይ ሊያደርግ ሲል ቅዱስ ጳውሎስ ጮኸ፣ እባክህን ሁላችን በዚህ ያለን አልጠፋንም፣ እጅህን ከራስህ ላይ አንሳ፣ በራስህም ላይ እርምጃ አትውሰድ አለው። እየሮጠ ሄዶ በእግሩ ስር ተደፍቶ እድን ዘንድ ምን ላድርግ አለ። እምነታቸው ከእስራት ማስፈታት ብቻ አይደለም። እምነታቸው በእስር ቤት ያሉ እስረኞች እንዲፈቱ፣ በእስር ቤት ያለው የእስር ቤቱ ጠባቂ ከነ ቤተሰቦቹ እንዲያምን አድርጓል። በመከራ ውስጥ ሆነን እግዚአብሔርን ተስፋ ካደረግን ለእኛ ብቻ አይደለም ለሌሎችም መትረፍ እንችላለን። እንመለስ። እነዚህን ሶስት ሕፃናት አውጡልኝ አለ። እናንተ የልዑል አምላክ ባሪያዎች ሆይ አምላካችሁ እግዚአብሔር አዳናችሁ። ከእናንተ ውጪ ከእናንተ አምላክ ውጪ ተአምር የሚሰራ ድንቅ የሚያደርግ ሌላ አምላክ እንደሌለ አሁን አወቅኩኝ አለ። ወዲያውኑ በብዙ ከተሞች በልዩ ልዩ ቋንቋ ይላል። በዛ ሀገር ቋንቋ ብቻ አይደለም፣ በልዩ ልዩ ቋንቋ የእነሱን አምላክ እግዚአብሔርን ሰው ሁሉ እንዲያመልክ፣ የእነሱን አምላክ የሚቃወም ካለ ቤቱ የቆሻሻ የጉድፍ መጣያ እንዲሆን፣ ለጣዖት የሚንበረከክ እንዳይኖር በእነሱ አምላክ አምኖ አዋጅ አሳወጀ። ለጣዖት የታወጀው አዋጅ ለእግዚአብሔር ተቀየረ። ሶስቱ እምነት ስለነበራቸውና ማንን ተስፋ ስላደረጉ እምነታቸው በባቢሎን ብርሃን ሆነ። በጨለማ ውስጥ ላሉ፣ በጣዖት አምልኮ ላሉ፣ በክፉ ላሉት ብርሃን የመዳንን ምክንያት ሆኑ። እኛ ሌላውን ማዳን ባንችል ምን አለ ራሳችን ብንድን? ለሌላው ብርሃን መሆን ባንችል ምን አለ ለራሳችን ብርሃን ብንሆን? ዛሬ የኛ ክፉ ስራ ለሰዎች እኮ ጨለማ እየሆነ ነው። ሰዎች እንዳይድኑ እንቅፋት እየሆንን ነው። እግዚአብሔር አስተዋይ ልቦና ይስጠን። እነዚህ ሰዎች እግዚአብሔርን አምነው እሱን ተስፋ አድርገው ከመከራ ነፃ ወጥተዋል። እግዚአብሔርን ተስፋ አድርጎ የሚያፍር የለም። ነፍሳችን እግዚአብሔርን ተስፋ ታደርገዋለች ይላል ዳዊት። ምናችን? ነፍሳችን እግዚአብሔርን ተስፋ ታደርገዋለች፣ ረዳታችን መጠጊያችን እርሱ ነውና። ምናችን አለ? ረዳታችን መጠጊያችን ማን ነውና? እግዚአብሔር ነው። ምናልባት ይረዳኛል ብላችሁ ተስፋ የምታደርጉት ሰው ካለ ተውት። ረዳት እግዚአብሔር ነው። መጠጊያ ወገን አለኝ የምትሉ ካላችሁ ተውት። መጠጊያ እግዚአብሔር ነው። ተስፋ እግዚአብሔር ነው። አለኝታ ረዳት እግዚአብሔር ነው። በመከራ ቀን የማይከዳ የማይጥል፣ በችግር ውስጥ ብንወድቅ የማይጸየፍ የማይጥለን ማን ነው? እግዚአብሔር ነው። መዝሙር 32 ቁጥር 20 ላይ ነው። መዝሙር 32 ቁጥር 20 ላይ ነፍሳችን እግዚአብሔርን ተስፋ ታደርጋለች፣ ረዳታችን መጠጊያችን እርሱ ነውና። እግዚአብሔር ረዳት ነው። እግዚአብሔር መጠጊያ ነው። እግዚአብሔር ተስፋ ነው። ስለዚህ እግዚአብሔርን ተስፋ እናድርግ። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ ምንድን አቤት መልካም ነው።
እነዚህ ሰዎች በስደት ሀገር እግዚአብሔርን ተስፋ አደረጉ፣ እግዚአብሔር ደረሰላቸው። እዚሁ መጽሐፍ ላይ አንድ ታሪክ አይተን ለዛሬ ትምህርታችንን እንጠቀልላለን። እዚሁ ትንቢተ ዳንኤል ምዕራፍ 6 ቁጥር 1 ጀምሮ እንዲህ ነው የሚለው። ትንቢተ ዳንኤል ምዕራፍ 6 ቁጥር 1 ላይ ዳርዮስ በመንግስቱ ሁሉ እንዲሆኑ 120 መሳፍንቶችን ሾመ ብሎ ይጀምርልናል። ትንቢተ ዳንኤል ምዕራፍ ስንት አልኳችሁ? 6 ቁጥር 1 ጀምሮ። ርዕሳችን ምንድነው? ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። አዎ፣ ሰዎች ሁሉ ከበውን ብቻችንን እንቀር ይሆናል። አንዳንድ ጊዜ ሺህ ሰዎች ኖረው አንድ ሰው ብቻውን ሆኖ ሺዎቹ እውነት ሐሰትን ይዘው አንድ ሰው ብቻውን እውነት እኔ ጋ ነው ቢል የሱ እውነት በሺህ ሰዎች ዘንድ ተቀባይነት ሊኖረው አቤት አይችልም። ብቻችንን እስከምንቀር ድረስ ሐሰተኞች ባለመብት ይሆኑ ይሆናል። እውነተኞች መስለው ይታዩ ይሆናል። ተስፋ አስቆራጭ ነገሮች ይገጥሙን ይሆናል። ግን የእግዚአብሔርን ማዳን ተስፋ እናድርግ። ብቻችንም ብንሆን ብቻቸውን ከሆኑት ጋር የሚሆን ከሁሉ የሚበልጥ ማን አለ? እግዚአብሔር አለ። ንጉሥ ዳርዮስ ሚኒስቴሮችን ሾመ፣ ሹማምንት መስፍኖችን ሾመ። ከተሾሙት መካከል በዚሁ በባቢሎን ምድር ውስጥ የባቢሎን ዜግነት የሌለው ዕብራዊ የሆነ አንድ ሰው አለ። 119ኞቹ ዜጋ ናቸው፣ የባቢሎን ሰዎች ናቸው። እሱ ግን ዕብራዊ ነው። ከነዛ ከ120ዎቹ መካከል ዜግነት የሌለውን ስደተኛውን ምጻተኛውን በንጉሱ ፊት እግዚአብሔር አከበረው። በሰው ፊት የሚያከብር ማን ነው? ልብሳችን አይደለም፣ እውቀታችን አይደለም። በሰው ፊት ሞገስ የሚሆን እግዚአብሔር ነው። በንጉሱ ፊት በጥበቡ በማስተዋሉ ባለው ነገር ንጉስ ተማረከና ለ119ኞቹ ደግሞ የበላይ ሹም አንተ ነህ ብሎ ሾመው። ስደተኛውን ዳንኤልን፣ ምጻተኛውን ዳንኤልን፣ ዜግነት የሌለውን ዳንኤልን ዜጋ በሆኑት ላይ የበላይ ያደረገው ማን? እግዚአብሔር። የሚያከብር እግዚአብሔር ነው። የሚሾም እግዚአብሔር ነው። የሚሸልም እግዚአብሔር ነው። እኛ በአንደበታችን የምናወጣውና በአንደበታችን የምናወርደው አይደለም። የእግዚአብሔርን ሐሳብ ማንም ሊያስቆመው አይችልም። ክፉም ቢነግስብን አንጋሹ እግዚአብሔር ነው። ደግም ቢነግስ አንጋሹ ማን ነው? እግዚአብሔር ደግሞ በመጽሐፍ ታሪክ ውስጥ በመጽሐፍ ቅዱስ ታሪክ ውስጥ ይህንን ሲሰራ አይተነዋል። ክፉንም የሚያነግስ እሱ ነው። እስራኤል በመስፍን የሚመሩበት ዘመን አለፈና ለምንድን ነው እንደ አሕዛብ ለእኛ ንጉሥ የማትሾምልን አሉት። ማንም? እግዚአብሔርን እኮ ነው። እግዚአብሔር በመስፍን ነበር የሚያስተዳድራቸው። እንደነ ጌዴዎን አይነት እንደነ ሶምሶን አይነቶችን እያስነሳ በዛ ነበር ከጠላት እየታደገ በሰላም የሚኖረው። ንጉሳቸው እግዚአብሔር ሆኖ መሳፍንትን ከስር ያስነሳላቸው ነበር። ለእስራኤል ንጉሳቸው ማን ነው? ንገሩኝ እንጂ ማን ነው? እግዚአብሔር ነው። ከዛ ደግሞ ከጠላት የሚታደጋቸው በጦርነት የሚሆን በአስተዳደር የሚረዳቸውን መስፍን ያስነሳላቸው ነበር። የመስፍን አስተዳደር ይብቃን፣ አሕዛብ ንጉስ እንደሚሾሙት ንጉስ ሹምልን አሉት። ያንተ ንግስና ይብቃን እኮ ነው በሌላ ቋንቋ አይደል እንዴ? ንጉሳቸው እግዚአብሔር ነው። መስፍን ሊገዛን አይገባም፣ ንጉስ ሹምልን አሉት። አንድ አህያ ጠባቂ አህያ ጠፍቶበት ሊፈልግ ሲወጣ ያን አህያ ጠባቂውን እግዚአብሔር በነብይ በኩል ቀባውና ሳኦልን ለእስራኤል ንጉስ አደረገ። የመጀመሪያው የእስራኤል ንጉስ ማን ነው? ሳኦል ነው። ከዛ በፊት በመስፍን ነበር የምትተዳደረው እስራኤል። ንጉሳቸው እግዚአብሔር ነው። ሳኦል ንጉስ ሆነ። ሳኦል አስጨነቃቸው። ሊቀጣ በእስራኤል ባጠፉት ጥፋት በሰሩት በደል በሳኦል ሊቀጣቸው ሳኦልን ሾመባቸው። ቸሩንና ሩሩን እግዚአብሔርን ስለተው እንግዲህ ሩሩን ቸሩን እኔን ከተዋችሁ እንግዲህ ጨካኝ ንጉስ ልስጣቸው ብሎ ሰጣቸው። ስለዚህ ሳኦልን ያነገሰው ማን ነው? እግዚአብሔር ነው። ከአህያ ጠባቂነት ደግሞ ለንግስና የበቃው ሳኦል ደግሞ ከየት ተነስቶ በእስራኤል ላይ ንጉሥ እንደሆነ ረስቶት ሰውንም እግዚአብሔርን መበደል ጀመረ። ከዛ አይኑ እያየ ደግሞ እንደ ልቤ ያለውን ዳዊትን በሳኦል ፊት እግዚአብሔር አስነሳ። እስራኤል መመለስ ሲጀምሩ፣ መከራው በቃን ሲሉ፣ አንተ ግዛን ማለት ሲጀምሩ ክፉውን ደግሞ አስወግዶ ደግ ንጉሥ ሊሰጣቸው እንደ ልቤ ብሎ የጠራውን ሳኦል እያየ በቤት ውስጥ አሳደገበት። ማን? እግዚአብሔር። ለዚህ የሚያከብር እግዚአብሔር ነው። እኛ አንዳንድ ጊዜ በምላሳችን የምንሾም በምላሳችን የምንሽር ይመስለናል። እንናገራለን፣ ዓመታት ያልፋሉ። እግዚአብሔር የወደደው ግን ይሆናል። ማን የወደደው? በቃ ለምን ይሄን ትሰራለህ ልንለው አንችልም። እሱ እግዚአብሔር ነውና ደስ ያሰኘውን ያድርግ ተብሎ ተጽፏል። እነዚህም ሰዎች ዳንኤልን በእኛ ላይ ያነገሰ እግዚአብሔር ነው ብለው፣ ዳንኤልን በእኛ ላይ የሾመ የበላይ ያደረገ እግዚአብሔር ነው ብለው ሊቀበሉ አልቻሉ። እንዴት የስደተኛ በእኛ ላይ ይሾማል? መላ እንፍጠርና ከንጉሥ እናጣላዋል። ሰው ክፉ ነው አይደለ? ሰው ክፉ ነው። ትንቢተ ዳንኤል ምዕራፍ 6ንም አጥኑ። ሰው ክፉ ነው። የሰውን ልብ ማን ሊያገኘው ይችላል? እጅግ ክፉ ነው ተብሎ ተጽፏል። ዳንኤልን ከንጉሥ ሊያጣሉት የሚከሰስበትን ነገር ፈለጉበት። ከአምላኩ ሕግ በስተቀር በዳንኤል ላይ የሚከሱበትን ነገር አጡ ይላል። በጣም የሚገርም ነገር እኮ ነው። አሁን እኛን ሰው ሊከሰን ቢነሳ ስንት ሺህ የምንከሰስበት ወንጀል አለ። ምነው ዝም አላችሁ የላችሁ? አሁን እኔን ሰዎች ሊከሱኝ ቢነሱ ተው ሌላው አሁን እዚህ በተናገርኩት ብቻ እየመነዘሩ ብዙ ሺህ ክስ ሊያመጡ የሚችሉ ሰዎች ይኖራሉ። ዳንኤል ግን የሚከሰስበት ጠፋ። እኛ የምንከሰስበት ብዙ ጉድለቶች አሉብን። እግዚአብሔር ሸፍኖልን እንጂ በስም አጠራሩ ክብር ምስጋና ይግባው። በጸጋው የሸፈነን ንጹሕ አስመስሎ ያቆመን እሱ ነው። ከዛ በኋላ በዳንኤል ላይ የሚከሱበት አጡ። ከአምላኩ ሕግ በስተቀር ያገኙበት ነገር የለም። በአምላኩ ሕግ ሊከሱት ተነሱ፣ ተማከሩ። በዚህ ሰው ላይ የምንወነጅልበት ነገር ስለሌለ እንሂድና ለንጉሥ እንዲህ እንበል፣ ይሄ ሰው ሁልጊዜ ይጸልያል። ሁልጊዜ ምን ይላል? ስለዚህ ሁልጊዜ ማንን ተስፋ ያደርጋል ማለት ነው? አዎ እንደኛ ሲሾም ያልበላ ሲሻር ይቆጨዋል የሚል ጥቅስ እየጠቀሰ ወደ ኃጢአት አልገባም፣ ወደ ሌላ በደል ውስጥ አልገባም። እግዚአብሔር በባዕድ ሀገር ትልቅ ሹመት ሰጥቶ ጠቅላይ ሚኒስቴር ሆኖ ከንጉሥ በታች ከሆነ ምንድን ማለት ነው? ጠቅላይ ሚኒስቴር ነው በዘመኑ ቋንቋ ሆኖ በቀን 3 ጊዜ መስኮቱን ወደ ኢየሩሳሌም ከፍቶ በባቢሎን ሆኖ ኢየሩሳሌምን እያሰበ በቀን 3 ቢሮ ውስጥ እየተንበረከከ ይጸልያል። ወደ ማን? እዚህ እናካሰው፣ ንጉሱን እንዲህ እንበለው፣ ለአንድ ወር ለሀገራችን፣ ለአንድ ወር ለዚች ምድር አንተ ብቻ ጸልይ፣ ሺህ ዓመት ያንግስ ብለን እናወድሰው፣ ከአንተ ውጪ ሲጸልይ የተገኘ ሰው ሞት ይፈረድበት እንበል ይሄን ብለው ይህንን ነገር አቀናበሩና ወደ ንጉሱ ይዘው ሄዱ። ክፋታቸው የማያቆመው ስራ ነዋ። ማን? ዳንኤል የማያቆመው ስራ ነው። የትኛው ስራ? ጸሎት። አንዳንድ ጊዜ ጸሎት ስራ አይመስለንም። እግዚአብሔርን ማምለክ ስራ አይመስለንም። ቁጭ ብሎ መማር ስራ አይመስለንም። እንዲህ የማይመስላቸው ሰዎች አሉ። አሁን እናንተ ቁጭ ብላችሁ እየሰማችሁ ስራ ፈት የሆናችሁ የሚመስላቸው ሰዎች አሉ። ታስታውሱ ከሆነ በመርከብ ላይ ተኝቶ ዮናስን ሀገርህ የት ነው? ዘርህ ምንድን ነው? ስራህስ ምንድን ነው ብሎ ሲጠይቀው ከመለሳቸው መልስ አንዱ ስራዬ የሰማይ አምላክ እግዚአብሔርን ማምለክ ነው አለ። እግዚአብሔርን ማምለክ ትልቅ ስራ ነው። ከስራዎች ሁሉ የሚበልጥ ምንድን ነው? ስራ ነው። ከስራ ሁሉ የሚበልጥ ስራ። ከዛ በኋላ ንጉሥ 1000 ዓመት ያንግስህ ብለው 119ኙ ለንጉሥ ተንበረከኩ። 1000 ዓመት ንገስልን አወደሱት። በከንቱ ውዳሴ ልቡን ከፍ ከፍ አደረጉትና አንድ ነገር እንድታጸድቅልን ወደ አንተ አምጥተናል አሉ። እነሱ 119 ናቸው። ዳንኤል ግን አንድ ብቻውን ነው። ለዚች ሀገር ለአንድ ወር አንተ ጸልይ፣ አንተ ወደ አምላክ ልመና አቅርብ፣ ከአንተ በስተቀር አንድ የሚያቀርብ ሰው በዚች ሀገር ላይ እንዳይኖር አዋጅ አውጣ። አዋጁ የማይለወጥ የፋርስና የሜዶን ሕግ ይሁን፣ ይህንን በማኅተም አጽናልን ብለው በድምጽ ብጫ አጸደቁ። ከዛ በብዙ ከተሞች ላይ ደብዳቤው በ120 ከተሞች ደብዳቤው ምን ሆነ? ተለጠፈ። ምን የሚለው ደብዳቤ? ለአንድ ወር ሲጸልይ የሚገኝ ሰው ወደ አንበሳ ጉድጓድ ይጣላል።
ዳንኤል ወደ ቢሮ ሲገባ በር ላይ ተለጥፎለታል፣ ማንም ሲጸልይ እንዳይገኝ የሚል ደብዳቤ። አሁን እናንተ ወደ ቤታችሁ ስትገቡ በራችሁ ላይ ማንም ለአንድ ወር ሲጸልይ እንዳይገኝ የሚል ሕግ ትእዛዝ ቢወጣ በያላችሁበት በዘመናዊ ቴክኖሎጂ እንቆጣጠራለን፣ ይህን ሲያደርግ የተገኘ ቢባል ጎመን በጤና አይደል? ጎመን በጤና። መቼም ምን አስቤ ነበረ እሱ ማያውቀው ነገር የለም ነው ምክንያታችን የሚጀምረው። እሱ ምን ማይለው ነገር የለም። ሰነፎች እንደሆንን ምክንያተኞች እንደሆንን ያውቃል። ማን እንኳን የሞት አዋጅ ተጽፎ ሲጸልይ የተገኘ ይሞታል ተብለን ይቅርና አሁንስ ምንም አዋጅ ሳይኖር ሳንጸልይ አይደል የምንተኛው? ሳንጸልይ አይደል ወጥተን የምንሄደው? ብዙ ሰዎች እኮ አሉ። ቁም ሳጥን ውስጥ ያለው ልብስ ለመቀየር ልብስ ለመምረጥ ጊዜ አለን። ጥርስ ለማጠብ ጊዜ አለን። በልቶ ለመውጣት ወይንም ምግብ አስሮ ለመውጣት ጊዜ አለን። ለመጸለይ ግን ሰዓት የለንም አይደል? ይሄ ነው። እዛ ዳንኤል አየ፣ ያ ደብዳቤ ለሱ ቁም ነገሩ አይደለም። አምላኩን ነው ተስፋ የሚያደርገው። በባዕድ ሀገር ሞገስ የሆነው ለዛ ያበቃው እግዚአብሔር እንደሆነ ያውቃል። ወደ ባቢሎን ሲሰደዱ እስራኤል ሶስት መከራ ደርሶባቸዋል። ሶስቱንም መከራ አሳልፎ እዛ ያደረሰው እግዚአብሔር እንደሆነ ያውቃል። ስራውን ከመጀመሩ በፊት ተንበርክኮ ሲጸልይ በመስኮት መጡና ተንጠራርተው ሊመሰክሩ ሁሉም አዩ። ወደ ንጉሱ ሄዱና ንጉስ ሕግ ተሽሯል፣ ቃል ተደፍሯል፣ ያጸደቅነው ነገር አንድ ስደተኛ አንድ ዕብራዊ ክብር የማይገባው ዳንኤል እንዲያደረገ ለዚህ ሕጉ የጸና ነውና እንዳይለወጥ አሉት። ምክንያት አገኙበት። ለካ መጸለይም ያስወነጅላል። ለካ እግዚአብሔርንም መጥራት ስሙን መጥራት ያስወነጅላል። ዛሬም እኮ መልኩን ይቀይር እንጂ አሁንም የእግዚአብሔርን ስም ጠሩ ተብለው የሚወነጀሉ እኮ አሉ። ተው ሌላ ውጭ ተው ውስጥ እከሌ ሲያስተምር እየደጋገመ ኢየሱስ ይላል ብለው የሚከሱ ሰዎች እኮ አሉ። ታዲያ ማን ሊል ነው? ድሮ ማን ሊል ነው? ኢየሱስ እንዴ! ታምረ ኢየሱስን ስታነቡት ኢየሱስ ይላል አይልም እንዴ? ቅዳሴውን ስታነቡ ኢየሱስ ይላል። ወንጌሉን ስታነቡ ኢየሱስ፣ ስሙ መድኃኒት ነው። ለስም አጠራሩ ክብር ምስጋና ይግባው። አሁን እሱ ኢየሱስ ያበዛል ተብሎ የሚከሰሰዋል። ነገር ራሱን ቀይሮ በዚህ ዘመን እንዲህ ብለው የሚከሱ ሰዎች አሉ። ግን መልካ ኢየሱስ ታምረ ኢየሱስ እንዳለ 14ቱን ቅዳሴ እያወጣ ባነብላችሁ ኢየሱስ ይላል። አሁን ኢየሱስ ብሎ መጥራት የስሙን ክብር መቀነስ አይደለም። አዎ አባቶቻችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብለን ብንጠራው አያንስበትም፣ ይገባዋል። ግን ኢየሱስ ብለን ብንጠራም ደግሞ ወንጀል አይደለም። ስሙ ራሱ ሙሉ ስም ነው፣ ጎደሎ ስም አይደለም። ምን አይነት ስም ነው? ቅዱስ ገብርኤል እኮ ሲመጣ ስሙን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ትይዋለሽ ማለት ይችላል። እየቻለ ግን ስሙን ኢየሱስ ኢየሱስ የሚለው ስም በራሱ ሙሉ ስም ነው። መድኃኒት ምንድነው ስሙ? ነገሩ ምንድነው ስሙ? መድኃኒት ነው። በቃ የሚፈውስ ስም፣ የሚያድን ስም፣ ከስም ሁሉ በላይ የሆነ ልዩ ስም ነው። ይህን ስም ስንጠራ ደግሞ ልናፍር ልንሸማቀቅ አይገባም። በዚህ ስም ነው የዳንነው አይደል እንዴ? በዚህ ስም እኮ ነው የዳንነው። ለክብር ያበቃን ስም፣ ለሕይወት ያበቃን ስም፣ የጠላትን ቅጥር የምንዘልበት ዲያብሎስን የምንጥልበት ስም ነው። አንዳንድ ጊዜ መልካም ነገር ለክስ ይሆናል። ጸሎት የሚያስከስስ አይደለም። ዳንኤል ግን ተከሰሰ። አዎ ተከሰሰ፣ ቀረበ። ይህንን ሕግ ሽረሃል፣ ወደ አንበሳ ጉድጓድ ትጣላለህ ተባለ። እጣላለሁ ብሎ ወሰነ። እስከዚህ ድረስ ፈተና ይመጣል። ግን በእኛ ላይ እኮ አልመጣም። መጥቷል? አልመጣም። በእኛ ላይ አልመጣም። ደካሞች ስለሆነ ለዚህ አሳልፎ አልሰጠንም። ለዚህ የተመረጡ ጠንካሮቹ ናቸው። ዳንኤል እግዚአብሔርን ተስፋ አደረገ። ሰው ዝም ብሎ ምን ብሎ ይህን ጊዜ 119ኞቹ የቀባጠሩትን አስተውሉ። በመጽሐፍም ተጽፏል። ብዙ ነገር አውርተዋል። ዳንኤል ግን አንድ ነገርም አላወራም። ዝም በቃ በእምነት ጸለየ ይላል እንጂ ዳንኤል ክፉ መልስ መለሰ የሚል አልተጻፈም።
119ኞቹ የሸረቡት ነገር፣ ሄደው ለንጉሥ ያወሩት ነገር፣ ያስወሰኑት ነገር ተዘርዝሯል። ዳንኤል ግን ምንም አልተናገረም። ስለዚህ ዝም ብሏል ማለት ነው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ ምንድን ነው? መልካም ነው። ንጉሱ ሊያድነው ወደደ፣ ግን ሕጉ አይለወጥም ብለዋል። ለዳንኤል የተቀናበረ አልመሰለውም። እሱ ሊያድነው ወደደ፣ ግን አልቻለም። እያዘነ መርቆ ሸኘው። ደጋጎች እኮ እየመረቁም ወደ ሞት ይሸኛሉ። ምን እያሉ? እየመረቁ። ንጉሱ የመረቀው ከልብ ሁልጊዜ የምታመልከው አምላክ እግዚአብሔር ከአንበሶቹ አፍ ያድንህ። እኔ ላድንህ ጥሬ ነበር፣ ግን አልሆነልኝም። ከኔ አዳኝነት ይልቅ የእሱ አዳኝነት ይበልጣል እኮ ነው። ሁልጊዜ የምታመልከው ምን የምትለው መቼ መቼ ሁልጊዜ የምታመልከው እግዚአብሔር እሱ ያድንህ ብሎ መርቆ ሸኘው። እኛ አንዳንድ ጊዜ እኮ ባፋችን እየመረቅን በልባችን እንረግማለን አይደል? ባፋቸው እየመረቁ በልባቸው የሚረግሙ ሰዎች አሉ። ለማስመሰል እየመረቁ በክፉ እንኳን እያነሱ በበጎ ያነሱ የሚመስሉ ሰዎች አሉ። ሁለት ሰዎች ቁጭ ብለው የባልንጀራቸውን ስጋ እየበሉ እያሙት እያወሩበት ያ ሰው ሲደርስ ወይም ያቺ ሴት ስትደርስ እንደው እድሜሽ ረጅም ነው፣ እድሜህ ረጅም ነው፣ ስምህን ስናነሳ ወይንም ስምሽን ስናነሳ ደረሽ የሚባሉ የሉ እንዲህ የሚሉ እኮ አሉ። ልክ በበጎ ያነሱ ይመስል ምናልባት ስሙን ስንጠራ ወይም ስሟን ስንጠራ ድንገት ጨረፍታ ሰምታን ይሆናል ብለው እኮ ነው። መርቆ ሸኘው። እነዛም ቸኩለው ምን ይላል? በጉድጓዱ አፍ ላይ ወደ አንበሳ ጉድጓድ ጥለውት በጉድጓዱ አፍ ላይ ድንጋይ ጫኑበት ይላል። ምናልባት አመልጦ ይወጣል ብለው መሰለኝ። መጽሐፍ ቅዱስን ስታነቡ ምን ጫኑበት ይላል? ድንጋይ ጫኑበት። ንጉሱ እንቅልፍ አልወሰደውም። እንቅልፍ ሳይወስደው ምግብም ሳይበላ አደረ ይላል። መጽሐፉን አንብቡት። ምግብ ሳይበላ እንቅልፍ ሳይወስደው እንዴት ንጹህ ሰው ወደ ጉድጓድ ተጥሎ ንጉስ እንዴት እንቅልፍ ይወስደዋል? ግን ጨካኞች አሉ እኮ፣ ንጹህ ሰው ጉድጓድ ጥለው ተኝተው ያድረዋል። የንጹህ ሰው ደም አፍሰው እየበሉ የሚኖሩ ሰዎች አሉ። ምንም የማይመስላቸው የማይቆረቁራቸው ሰዎች አሉ። በሐሰት የሰውን ስም እያነሱ እያብጠለጠሉ ማይገባ እየሰሩ እግዚአብሔርን የሚያገለግሉ የሚመስላቸው በጎ የሰሩ የሚመስላቸው አሉ። እግዚአብሔር ልብ ይስጣቸው። ንጉሱ በሌሊት ተነስቶ ወደ ጉድጓዱ ሄደ፣ በሐዘን ቃል ይላል መጽሐፉን ስታነቡት፣ በሐዘን ድምፅ የልዑል እግዚአብሔር ባሪያ ዳንኤል ሆይ። ደስ አይልም ቃሉ ራሱ? የማን ባሪያ? ስንት እኮ የሐሺሽ ባሪያ አለ፣ የትንባሆ ባሪያ አለ፣ የአልኮል ባሪያ አለ፣ የ drug ባሪያ አለ፣ የዝሙት ባሪያ አለ። እግዚአብሔር ባሪያዎቹ ያድርገን። ያው የእግዚአብሔር ባሪያ ዳንኤል ሆይ በውኑ ሁልጊዜ የምታመልከው አምላክ እግዚአብሔር ሊያድንህ ችሏልን አለው። እኔ ከዚህ ቀጥሎ ያለው ቃል በጣም ይገርመኛል። ምን እንዳለ ታውቃላችሁ? ሲጀምር ንጉሥ ሺህ ዓመት ያንግስህ ብሎ ጀመረ። ወደ ጉድጓድ የተጣለው በማማተብ ነው፣ በንጉሱ በማፊርማ ነው፣ በንጉሱ። አንበሳ ጉድጓድ ተጥሎ አንድ ሰው ድኖ ጠዋት ንጉሱ ቢመጣ ምንድን ነው የሚለው? ንጉሥ ሺህ ዓመት ያንግስህ ብሎ በምስጋና ጀመረ። እኛ ብንሆን ይብላኝ ላንተ እንጂ፣ አዎ አይደለም፣ ይብላኝ ላንተ እንጂ እንላለን። ይብላኝ ላንተ እንጂ ብለን ነው የምንጀምረው። ንጉሥ ሺህ ዓመት ንገስ፣ በእግዚአብሔርም ፊት ባንተም ፊት ቅንነት ተገኝቶብኛልና። ደስ አይልም? በሰውም በእግዚአብሔርም ፊት፣ በእግዚአብሔርም በሰውም ፊት ቅኖች ሆነዋል። አንዳንድ ደግሞ በሰው ፊት ጻድቃን የሆኑ በነጭ የተሸፈኑ በቅድስና የተሸፈኑ አሉ። ውስጣቸውን ግን እግዚአብሔር ያውቃል። በሰውም በእግዚአብሔርም ፊት ቅንነት የተገኘበት ሰው ዳንኤል ነው። በሁለቱም ፊት ቅኖች እንድንሆን እግዚአብሔር ይርዳን። ሁልጊዜ ማመልከው አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ፣ ጠራ። እነዛን ሹማምንት ከነሚስቶቻቸው ከነልጆቻቸው ጥሩልኝ አለ ይላል። በጎ ስንሰራ በረከታችን ለቤተሰብ ይተርፋል፣ ለዘርዘር ይተርፋል። ክፉ ስንሰራ ለትዳር፣ ለልጅ ለልጅ ልጅ እስከ 7 እስከ 14 ትውልድ መርገም አስቀምጦ ሄዷል። ዛሬም በጎ እየሰሩ እየመሰላቸው ለራሳቸውም ለሚቀጥለውም ትውልዳቸው መርገም እያስቀመጡ ሄዷሉ። በእግዚአብሔር ቤት ውስጥ ሁሉ ሳይቀር ንጉሱ 119ኙ ከነ ሚስቶቻቸውና ከነ ልጆቻቸው ጥሩልኝ ነው ያለው። ድንጋዩን አንሱ ተባለ። ድንጋዩን አነሱ።
ዳንኤል አንበሳ ጉድጓድ ውስጥ ተጥሎ አንበሶቹ እንደ ድመት ሲላፉት፣ ሲልሱት፣ እግሩን ሲያጫውቱት ነው ያደሩት። አቤት እግዚአብሔር ዘመድ ከሆነን እኮ ክፉንም ነገር ረዳት አድርጎ ይሰጣል፣ አጫዋች አድርጎ ይሰጣል። አንበሳ እንደ ድመት ሲያጫውተው አደረ፣ የተራበ አንበሳ። ይህንን ማድረግ የሚችል ማን ነው? በቃ ተስፋ እናድርጋ እግዚአብሔርን። ዛሬም አንበሶቹን አጫዋች አድርጎ ዘመን ያሻግረናል እግዚአብሔር። አዎ አንበሶቹን በምላሳቸው ብቻ እየላሱን በምላሳቸው እየላሱን ዘመን ያልፍ ይሆናል። አዎ ብዙ ምላስ ያላቸው ሰዎች አሉ። ዳንኤልን እየላሱ ታደሩ፣ አልተበላም ዳንኤል። ከዛ በኋላ እነዛን 119 ከነቤተሰቦቻቸው ጣሏቸው ይላል። ምንድነው የሚለው መጽሐፍ ቅዱሱን ስታነቡ? ገና በአየር ላይ ያሉ አጥንታቸውን ሰበሩ ይላል። በምን ላይ ያሉ? ዳንኤል ያደረበት ጉድጓድ የነዛን አጥንት ግን በአየር ላይ ሰበሩት ይላል። ዳንኤል እግዚአብሔርን ተስፋ ስላደረገ እግዚአብሔር አዳነው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። እሱን ተስፋ ያደረጉ እንዲያመልጠዋል፣ እንዲህ ተሻግረዋል። እኛም እንድናመልጥ የጠላትን ቅጥር እንድንሻገር ክፉን ዘመን አልፈን ደግ ዘመን እንድናይ እግዚአብሔር ይርዳን። እሱን ተስፋ አድርገን እንድንኖር እግዚአብሔር የተስፋን ብርሃን በልባችን ፍንትው አድርጎ ያብራልን። የመከረን ያስተማረን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። ቃሉን ለመስማት በደጁ እንደተሰበሰብን ከቁጥር ሳያጎድል በመንግስተ ሰማያት ይሰብስበን። ተሰብስቦ ከመበተን አምኖ ከመካድ እግዚአብሔር ይሰውረን። የሰው መጨረሻው ሲያምር ነውና የሁላችንንም መጨረሻችንን ያሳምርልን። ነጩን መጎናጸፊያ ተጎናጽፈን የዘንባባውን ዝንጣፊ ይዘን ከእልፍ አእላፋቱ ጋር በበጉ ዙፋን ፊት እንድናሸበሽብ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። አሜን። አብሮ ያሰማን፣ አብሮ ያውርሰን። እንግዲህ አንዳንድ ጊዜ የእግዚአብሔር ቃል እንደው ቆማችሁ ብታዩት ሰዓቱንም ያስረሳል፣ አንደበት ላይ ይጣፍጣልና ሰዓት ስለወሰድኩኝ በእግዚአብሔር ስም ይቅርታ ጠይቃለሁኝ። ተነስተን አንድ መዝሙር እንዘምርና መርሃ ግብራችንን እንጠቀልላለን። እግዚአብሔር ከሁላችን ጋር ይሁን። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
ያሳደገኝ
መልአክ ዛሬም
ከኔ ጋር ነው።
ከፊቴ ቀደመ ደመናን ዘርግቶ እንዳልደናቀፍ ጉድባዎችን ሞልቶ ዛሬ ላለሁበት ብርቱ ጉልበት ሆነኝ። ሰው ለመባል በቃው ሚካኤል ደገፈኝ። ይበራል በክንፉ ምልጃውን ፈጣን ነው። እጃችሁ የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በእናቴ እቅፍ ገብቼ መቅደሱ አለው እስከ ዛሬ አጥሮኝ በመንፈሱ የሕይወትን ሰልፎች አለፍኩ ከሱ ጋራ ተጽፏል በልቤ የሚካኤል ስራ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
መልአክ ዛሬም ከኔ ጋር ነው። በዙሪያዬ ተክሎ የእሳት ምሰሶን ጽድቅ እየመገበ አሳደገኝ ልጁን። የአምላኬን ምስጋና ዘውትር ያስጠናኝ እሱ ነው ሚካኤል በመዝሙር የሞላኝ። ይበራል በክንፉ ምልጃውን ፈጣን ነው። ዝም የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ፊት ለፊት ተተክሎ ከታናሿ መንደር ይሰማኝ ነበረ ቅኔው ሲደረደር ይወስደኛል ደጁ እየቀሰቀሰ ታላቁን በረከት በውስጥ ያፈሰሰ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ሴኬምን እንዳላይ ክንፎቹን ጋረደ መራኝ ወደ ሕይወት መዳኔን ወደደ። የሞዓብን ቋንቋ ካፌ ላይ አጥፍቶ በጸጋው ቃል ቃኘኝ በበረከት ሞልቶ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። አረፍ በሉ።